ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር ስጋችን ለብሶ ያዳነን መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። ለመሰብሰብ መሰረት የሆነችን የድነታችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእግዚአብሔር አምላካችን እናቱ ለእርሷ ምስጋና ይድረሳት። ክቡር አባታችን ሊቀ ሕሩያን መምህር ቆሞስ አባ ዘዳዊት የዚህ ታላቅ ደብር አስተዳዳሪ፣ መምህር ሐረገወይን የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበራችሁ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንዴት ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ኃጢአታችን ታግሶ እስከዚች ሰዓት ያደረሰን የአባቶቻችን አምላክ ክብር ምስጋና ይግባው። እንድንማማር ልቡናችን እንዲከፍትልን የእርሱ ቅዱስ ፈቃዱ ይሁንልን። ሳምንት እንግዲህ እንደ ተማማር ነው የሳምንቱን በአንድ ደቂቃም ቢሆን አስቦ መሄድ ስለሚገባን ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ፣ አሕዛብ ለምን ያጉረመርማሉ የሚል ርዕስ ተምረን ነበረ። አሕዛብ የሚባሉት እንጨት ጠርበው ድንጋይ አለዝበው ጣዖት የሚያመልኩ እንደሆኑ፣ ጣዖት አምልኮም የመጣበት ምክንያት ከሰይጣን ስህተት እንደሆነ፣ ሰይጣን እግዚአብሔርን የተመቀኘው መስሎት በምድር ላይ ብዙ ጣዖታትን እንዳበዛ፣ ሁለተኛ ደግሞ ሰዎች ከድንቁርናቸው ወይም ከእውቀት ማነስ የተነሳ የእንጨቱን ፈጣሪ መርምረው በሃይማኖት ማግኘት ቢሳናቸው እንጨት እንዳመለኩ፣ የእሳቱን አምላክ ማግኘት ቢሳናቸው እሳት እንዳመለኩ፣ በአጠቃላይ የአራቱን ባህሪያት ጌታ ማግኘት ቢያቅታቸው አራቱን ባህሪያት እንዳመለኩ እና ቸር ሩሩህ የሆነ ፍጥረት ሁሉ እሱን ወደ ማወቅ እንዲደርስ የሚሻ ሕያው እግዚአብሔር ግን እሱ በቸርነቱ የሚዳሰስ አምላክ ከፈለጋችሁ እኔ ልዳሰስ ብሎ በሚዳሰስ ሥጋ እንደመጣ፣ የሚታይ አምላክ ከፈለጋችሁ እኔን እዩና እመኑ ብሎ ሊታይ በሥጋ እንደመጣ፣ ሙቶ ክሶም እንዳስታረቀን፣ ሰዎችም በዚህ ሰው ከመሆኑ የተነሳ በክርስቶስ ላይ እንደተሰናከሉበት፣ ነቢዩ ደግሞ አስቀድሞ እግዚአብሔር ይቤለኒ ወልድየ አንተ ብዬ እግዚአብሔር አብ እግዚአብሔር ወልድን እንዲህ አለው ብዬ አብ ወልድ መንፈስ ቅዱስ አብ ልብ ወልድ ቃል መንፈስ ቅዱስ እስትንፋስ እንደሆኑ ነግሬያችሁ ሲያበቃ እግዚአብሔር አይወልድም አይወለድም እያላችሁ በአንድነቱ በሶስትነቱ ላይ ለምን ታጉረመርማላችሁ? ሳይሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያት ወእምእስትንፋሰ አፉሁ ብዬ ሳይሉ ለእግዚአብሔር ብዬ አብን ወበቃለ እግዚአብሔር ብዬ ወልድን ወእምእስትንፋሰ አፉሁ ብዬ መንፈስ ቅዱስን ነግሬያችሁ ሳለ አይወርድም አይወለድም እያላችሁ በሥላሴ አንድነትና ሶስትነት ላይ ለምን ታጉረመርማላችሁ? እግዚአብሔር ልጅ እንዳለው ነግሬያችኋለሁ፣ ወልድ ብዬ አባት እንዳለው ነግሬያችኋለሁ። ልጁም መጥቶ አቡየ ፈነወኒ ወአነ ተፈኖኩ ብሏችኋል። አባቱን በደመና መስክሮላችኋል። መንፈስ ቅዱስም እስትንፋስ እንደሆነ እፌኑ ለክሙ ጰራቅሊጦስ አካላ ዘይወፅእ እምአብ ብዬ ነግሬያችኋለሁ። መንፈስ ቅዱስም መጥቶ ይህንን መስክሯል። ስለምን ይህን ትክዳላችሁ? ክርስቶስንስ ቢሆን ቅድመ ዓለም እንደነበረ ነግሬያችኋለሁ። ቅድመ ዓለም ወእምቅድመ ፀሐይ ሀሎ ስሙ፣ ከፀሐይ በፊት ስሙ ነበረ ብዬ አስቀድሜ ነግሬያችኋለሁ። እንደሚወለድም ነበበ እግዚአብሔር በመቅደሱ ብዬ ነግሬያችኋለሁ። አጽነነ ሰማያተ ወረደ፣ ሰማያትን ዝቅ ዝቅ አድርጎ ወረደ ብዬ ነግሬያችኋለሁ። እንደሚጠመቅም ነግሬያችኋለሁ። እንደሚሰቀልም እጆቼን እግሮቼን ቸነከሩ ብዬ ነግሬያችኋለሁ። ሐሞት እንደሚጠጣም ወወደዩ ሐሞተ ውስተ መብልዕየ ብዬ ነግሬያችሁ ነበረ። እንደሚሞትም ነግሬያችኋለሁ። እንደሚቀበርም ነግሬያችኋለሁ። እንደሚነሳ ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ብያችኋለሁ። እንደሚያርግም ዐርገ እግዚአብሔር በይባቤ ብዬ አስተምሬያችኋለሁ። እንደሚመጣም እግዚአብሔርሰ ገሃደ ይመጽእ ብዬ ነግሬያችኋለሁ። ይሄን ሳያዛባ ፈጽሞ ሳለ ክርስቶስን በምን አምታችሁት ሩቅ ብእሲ ፍጡር ነው ከነቢያት እንዳንዱ ነው ሎቱ ስብሐት ብላችሁ የምታሙት ክርስቶስ ከጌትነት ክብር ምን አጉሎ አይታችሁት ነው? ድውይ መፈወስ ነው? ሙት ማንሳት ነው? የተሰወረውን ማወቅ ነው? ወይስ ፍጥረታትን ማዘዝ ነው? ምን ሲያጎል አይታችሁት ክርስቶስን ፍጡር አላችሁት ብሎ ቅዱስ ዳዊት አስቀድሞ ያደነቀባቸውን ትምህርት ይሄንን አይተናል። ነገር ግን ሰዎች ይሄንን እየሰሙ በክርስቶስ የባህሪ አምላክነት አምነው እንዳይቀጥሉ ያደረጋቸው ምንድን ነበረ? ምንድን ነበረ? አለማወቃቸው፣ የስጋዊ ፍላጎታቸው፣ ምቾት ፈላጊነታቸውና የክርስቶስ ሕግ ጠባብ ሕግ በመሆኗ በዚያች መምጣት ሲሳናቸው ምን አሉ? በሕጉ መኖር ሲያቅታቸው የሕጉን ባለቤት በመንቀፍ ከሕጉ ወጥተው ሃይማኖታቸውን ወንጌልን ዲቃላ ሕግ እሱንም ሩቅ ብእሲ አሉ ብለን ይህን ተማምረን ነበር። እስከዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ፣ እኔ ግን በእነሱ ላይ ንጉሥ ሆኜ ተሾሜያለሁ የሚለውን ደግሞ ርዕስ አንስተን ዛሬ እንማማራለን። እኔ ግን በሉ በእነርሱ ላይ ንጉሥ ሆኜ ምን ሆኛለሁ ይላል። እስኪ በሉ እንደገና። እኔ ግን በሉ እሺ፣ በእነርሱ ላይ ንጉሥ ሆኜ ምን ብያለሁ አለ። ሶስተኛ ድገሙ። እሺ፣ በእነርሱ ላይ ንጉሥ ሆኜ ተሹሜያለሁ። ይኸው ተመልከቱ። እኔ ግን ይላል። ግን ከየት ነው የመጣው? ግን ከየት ነው የመጣው? ለምኑ ነው ግን? ለምኑ ነው ግን? ይሄን ላወቀ ሰው እሸልመዋለሁ። ግን ያለው ለምንድን ነው? ግን አፍራሽ ነው አይደለም? አቤት። ግን ምን ማለት ነው ታዲያ? እኔ ግን ያላቸው አቤት ለሚያጉረመርሙት ድንቅ ብላችኋል። ልሸልማችሁ፣ እግዚአብሔር ይስጥልኝ። ይሄ ሽልማት አይደለም እንዴ? ስለዚህ እኔ ግን እነሱ አለ እነሱ ፍጡር ነው ይሉኛል፣ አባቴንም ልጅ የለውም ይሉታል፣ እኔንም ከአባቴ ያሳንሳሉ ነቢይ ነው ይሉኛል እንጂ ለእነሱ ይብላኝላቸው እንጂ እኔ ግን ከዚያ ቀጥሎ ምን አለ? በእነርሱ ላይ በሉ ምን ሆኜ ተሹሜያለሁ አለ? ንጉሥ ሆኜ ተሹሜያለሁ። ባያምኑኝም ለዚህ ነው እኮ ነው። ተመልከቱ፣ ቅዱስ ጳውሎስ እኛ ባናምነው እንኳን እግዚአብሔር በለራሱ ታምኖ ይኖራል። ሃይማኖት አማኝ ሳይኖር ነበረ። አማኝ ባይኖርም ሃይማኖት የለም አይባልም። ሃይማኖት ማለት የሚታመነው ታምኖ መኖሩ ነውና የሚታመነው ታምኖ ካለ የሚታመንበት ጊዜ አልቦ አመ ይሃሎ ወአልቦ አመ ተኀጥአ የሌለበት ጊዜ ከሌለ የታጣበት ጊዜም ከሌለ እግዚአብሔር ካለ የማያምኑት ባያምኑ የሚያምኑትም ቢያልቁ ሃይማኖት መኖሩ የግድ ነው እና እኔ ግን በእነሱ ላይ ንጉሥ ሆኜ ተሹሜያለሁ። ወደዚህኛው ማብራሪያ ስንመጣ ከዚያ ከላይ ወዳለው እንሄዳለን። ንበትክ እምኔነ ማእሰሪሆሙ ወንገድፍ እምላዕሌነ አርዑቶሙ። እነዚህ ሰዎች በክርስቶስና በአብና በመንፈስ ቅዱስ ላይ የሚያጉረመርሙ ጥያቄ ግን ልጠይቃችሁ። በአብ ላይ ምን ብለው አጉረምርመውበታል? ጥያቄ ይህ እኮ ሳምንት የተማማርነው ነው። በአብ ላይ አሕዛብ ምን ብለው አጉረምርመውበታል? ወልድንስ ፍጡር ነው ብለው ምስጋና ይግባውና ሰድበውታል። አብን ምን አድርገውታል?
አባት አይደለም
ልጅ የለውም ብለው አይወርድም አይወለድም በማለታቸው አንዱ ነው። ይሄን ሁለተኛስ ምን ብለው ሰድበውታል? በጣም ዋናውን ረሳችሁት። ምን አላችሁ? አንድነቱን ሶስትነቱን ክደዋል። ልጅ ከሌለው ሶስትነት የለም። ስለዚህ ተመልከሙ፣ ሶስትነታቸው ከሶስትነታቸው አንዱ ከጎደለም ለአብ ለወልድ ሕጸጽ ማበጀት ለአብ ሕጸጽ ማበጀት ነው። ምክንያቱም ወልድ የአብ ቃል ከሆነ ወልድ የአብ ቃል ከሆነ ቃል የሌለው ልብ ሙት እንደሆነ ሁሉ አብንም ሕያው አይደለም ማለታቸው ነው። ሶስትነት ከሌለ እስትንፋስ በሌለበት ሕይወት እንደሌለ መንፈስ ቅዱስ የለምና አንድ አካል ብሎ ማመን ያንን አለ የሚሉትን አካል በራሱ ጎደሎ ማድረግ ነው። ሎቱ ስብሐት። ሌላስ? ሌላ ደግሞ ላዕለ እግዚአብሔር ወላዕለ መሲሑ። አብን ምን ብለው አጉረምርመውበታል? አታውቁትም? አብን ምን ብለው አጉረምርመውታል? አብ ተመልከቱ፣ ወልድን ምን ብሏል? ልጄ። እስኪ ልጄ በሉ። ስለዚህ የአብን ልጅ ፍጡር ማለት የፍጡር አባት ምንድን ነው? የፍጡር አባት ምንድን ነው? ፍጡር ነውና ማንን መስደብ ነው ማለት ነው? አብን መስደብ ነው። ብተባብለን እኮ ተነጋግረናል። አውሬ አውሬን ይወልዳል፣ ወፍ ወፍን ይወልዳል፣ ሰው ሰውን ይወልዳል ብለን የቅዱስ ሳዊሮስ ዘስሙናይን ሁሉ አንስተን ነበር። ስለዚህ ተመልኮ የወፍን ልጅ ማየት አባቱን ወፍ ነው እንደማለት፣ የሰውን ልጅ ማለት አባቱ ሰው ነው እንደማለት፣ አውሬን ማየት አባቱ አውሬ ነው እንደማለት፣ ወልድን አምላክ ማለት ማንን አምላክ ማለት ነው? አብን አምላክ ማለት ነው። ወልድን አምላክ አይደለም ማለት ማንን አምላክ ማለት ነው? አይደለም ማለት ነው። አብን። ወልድ የአብ ምኑ ነው ብለን ነበር? ጥበቡ። እስኪ ጥበቡ በሉ። ወልድ የአቡ ጥበቡ ነው ብለው ከተናገሩ መጻሕፍት የቅዱስ ቄርሎስ አካሄድ ነው በእውነቱ። ወልድ የአብ ጥበቡ ነው ብለው መጻሕፍት ከመሰከሩ፣ እስኪ በሉ አንድ ጊዜ ወልድ በሉ፣ የአብ ጥበቡ ነው ብለው መጻሕፍት ከመሰከሩ በሉ። በጣም ጥሩ። ወልድ ደግሞ ፍጡር ከሆነ፣ ምስጋና ይግባውና፣ ወልድ ደግሞ ፍጡር ከሆነ በሉ፣ የአብ ጥበቡ ምን መሆኑ ነው ማለት ነው? ፍጡር መሆኑ ነው ማለት ነው። የአብ ጥበቡ ፍጡር መሆኑ ነው። ወልድ የአብ ጸዳል ነው ብለው መጻሕፍት ይመሰክራሉ። ዕብራውያን ምዕራፍ 1 ቁጥር 3 ላይ ዘውእቱ ጸዳለ ስብሐቲሁ፣ ወልድ የአብ ጸዳል ነው ብለው ከመሰከሩ ወልድን ፍጡር ነው ማለት የአብ ብርሃኑ ፍጡር ነው ብሎ መስደብ ነው ማለት። ያ ማለት የአብን አካል ፍጡርና ፈጣሪ ነው ብሎ መቀላቀል ነው። ወልድ የአብ መንፈስ ነው ተብሎ ከተነገረ መንፈስ ተብሎ ይጠራል። እግዚአብሔር መንፈስ ስለሆነ ማለት ነው። መንፈስ ቅዱስ ግን አንድ መንፈስ ቅዱስ ነው። ወልድ የአብ መንፈስ ተብሎ ተጠርቶ ሲያበቃ የምናምነው ፈጣሪ መንፈስ አለው ከተባለ፣ ወልድ ደግሞ ወይም ኢየሱስ የአብ መንፈስ ነው ተብሎ ከተጠራ ወልድን ፍጡር ማለት የአብ መንፈሱ ፍጡር ነው ብሎ አብን መስደብ ነው። አብን መስደብ ነው። አላችሁ የላችሁም? እንዲህ ያሉት ሰዎች አለ፣ እንዲህ ያሉት ሰዎች አለ ቅዱስ ዳዊት፣ ንበትክ እምኔነ ማእሰሪሆሙ ወንገድፍ እምላዕሌነ አርዑቶሙ ይላሉ። ምን ይላሉ? የእነዚህን ሰዎች የእኛን ነው፣ የእኛን ነው። ንበትክ እምኔነ ማእሰሪሆሙ፣ ማሰሪያቸውን እንቁረጥ፣ ቀንበራቸውን እንስበር ይላሉ ይላል። መጀመሪያ ፈጣሪያችን ላይ አጉረምርመዋል አለ። ፈጣሪያችን ላይ ካጉረመረሙ በኋላ እኛ ላይ ምን ያደርጋሉ ብለን ስንጠይቀው ንበትክ እምኔነ ማእሰሪሆሙ ይላሉ። ማሰሪያቸውን እንቁረጥ ይላሉ። ማሰሪያ የተባለችው ሕግ ናት። እስኪ ሕግ በሉ። ሕግ ናት። ወንገድፍ እምላዕሌነ አርዑቶሙ። አያችሁ፣ አመጣው ማምላክ። ወንገድፍ እምላዕሌነ አርዑቶሙ፣ ቀንበራቸውንም እንስበረው ይላሉ አለ። ድሮስ ፈጣሪያችን ካላከበሩ ሕጋችን በየት ያከብሩታል ማለቱ ነው። በእውነቱ ማለት ነው። ሕጋችን ቢነቅፉት፣ በመጽሐፍ ቅዱሱ ቢሳለቁ፣ በስርዓታችን ቢሳለቁ፣ በምንኩስናችን ቢሳለቁ፣ በቁርባናችን ቢሳለቁ፣ በተክሊላችን ቢሳለቁ፣ ድሮስ ፈጣሪን የሰደበ ሰው ሕጋችን ሊያከብር ኑሯል ማለቱ ነው። እንዲህ ማለታቸው የታወቀ ነው። አውቀነዋል፣ አውቀነዋል ማለቱ ነው። ቅዱስ ዳዊት ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ምሳሌ ተመልከቱ። አንድ ሀሳብ ላንሳላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ምንድን ነው? አምላክ ወሰብእ ነው። እስኪ አምላክ ወሰብእ በሉ። አምላክ ነው አይደለም እንዴ? ቅዱስ ዮሐንስ ወንጌላዊ እንዲህ ይላል፣ ንሕነሰ ነአምን ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ ዘውእቱ ዘበአማን ወሀለውነ በአሚን በወልደ እግዚአብሔር። ዘውእቱ ዘበአማን እግዚአብሔር ይላል። ንሕነሰ ነአምን ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ። እኛስ የእግዚአብሔር ልጅ እንደመጣ እግዚአብሔርን እናውቅ ዘንድም ልብ እንደሰጠን እናውቃለን። እኛ የእግዚአብሔር ልጅ እንደመጣ እግዚአብሔርን እናውቅ ዘንድም ልብ እንደሰጠን እናውቃለን። አስተውሉማ በሞት። እኛ የእግዚአብሔር ልጅ እንደመጣ እግዚአብሔርን እናውቅ ዘንድም ልብ እንደሰጠን እናውቃለን። ወሀለውነ በአሚን በወልደ እግዚአብሔር፣ ወልደ እግዚአብሔርንም በማመን እስከ ዛሬ ድረስ አለን ይላል ዮሐንስ ወንጌላዊ። እስከ ዛሬ ድረስ ወልደ እግዚአብሔርን በማመን አለን። ዘውእቱ ዘበአማን እግዚአብሔር፣ እርሱም እውነተኛ የባሕርይ አምላክ ነው እና ይላል። ተመልከቱ። እና ልጆቼ ጣዖትን ከማምለክ ተጠንቀቁ ይላል።
ዘውእቱ ዘበአማን እግዚአብሔር፣ እርሱም እውነተኛ እግዚአብሔር ነው። እስኪ እውነተኛ እግዚአብሔር ነው በሉ። እውነተኛ ማን ነው? በጣም ግሩም ነው። እርሱን እውነተኛ እግዚአብሔር ያለ ሰው እናቱን እመ እግዚአብሔር ጸባዖት ለማለት አይቸገርም። አያችሁ አይደለም? እርሱን እግዚአብሔር ነው ያለ ሰው እናቱን ዘበአማን ወልማን ነው እመ እግዚአብሔር ጸባዖት፣ እርሱን እውነተኛ፣ ተመልከቱ፣ እውነተኛ አምላክ ያለ ሰው እሷንም ተመልከቱ ዘበአማን ወላዲት አምላክ ለማለት አይቸገርም። እርሱን አምላክ ብሎ ያላመነ ሰው ግን እናቱን ወላዲት አምላክ ብሎ ለማለት መቸገሩን በዚህ እናውቃለን። ወይም ደግሞ እናቱን ወላዲት አምላክ ብሎ ለመጥራት በመቸገሩ እርሱን አምላክ ብሎ ለማመን የተቸገረ እንደሆነ እናውቃለን ማለት ነው። ሰምታችሁኛል? ምን ማለት ነው? ክርስቶስን አምላክ ብሎ በማመኑን እናቱን በማለቱ እናምናለን። ወላዲት አምላክ ብሎ በማመኑ እናውቅለታለን ማለት ነው። የክርስቶስን ሕግ ማክበሩን የምናውቅለት ሕጉን በማክበሩ ነው። ስለዚህ ተመልከቱ፣ መናፍቃኑን ከክርስቶስ የተለዩ እንደሆነ የምናውቃቸው ቅዱስ ዳዊት አለ፣ በእግዚአብሔር ላይ ማጉረምረማቸውን ምልክቱን በምን ታውቁታላችሁ አለ። ንበትክ እምኔነ ማእሰሪሆሙ ሲሉ ታገኟቸዋላችሁ አለ። ከእግዚአብሔር አለመኖራቸውን ከእግዚአብሔር እቅፍ መውጣታቸውን የምታውቁት በዚህ ነው። ለምን? ከሕግ ነፃ ነን ሲሉ ታገኟቸዋላችሁ። እነ ሁሉ ባፌ፣ እነ ሁሉ ባፌ እነ አጉራ ዘለል ስርዓት ይቅርብኝ ባዮቹ ምልክታቸው የበሽታቸው ምልክት ምንድን ነው ስትሉኝ አለ፣ ንበትክ እምኔነ ማእሰሪሆሙ፣ ሕግ ይቅርብን ሲሉ ታገኟቸዋላችሁ። እስኪ ሕግ ይቅርብን በሉ። ምን ሲሉብን ታገኛላችሁ? ሕግ ይቅርብን። ያለ ሕግ ያገባሉ፣ ያለ ሕግ ይበላሉ፣ ያለ ሕግ ይናገራሉ፣ ያለ ሕግ ይገላሉ፣ ያለ ሕግ ይኖራሉ። በዚህ ትረዷቸዋላችሁ አለ። ወንገድፍ እምላዕሌነ አርዑቶሙ፣ የወንጌልን ቀንበርነት ምን ትላለህ? ለምን ሕግን ማሰሪያ አላት ይላሉ ሊቃውንት ሲተረጉሙ። ሕግን ለምን ማሰሪያ አላት? ሕግን ማሰሪያ ያላት ይላል። ሕግ የሽፍጥ ማሰሪያው ልጥ እንዲሉ እንጨት ተለቅሞ ተለቅሞ በልጥ እንደሚታሰር ነፍስና ሥጋ፣ ሕዝብና አሕዛብ፣ እግዚአብሔርና ሰው በአንድ ማይሰር የሚታረቁባት ገመድ ምንድን ናት? ሕግ። እስቲ ሕግ በሉ። ምን አላችሁ? ሕግ። በገመድ ተመልከቱ። ወንገድፍ እምላዕሌነ አርዑቶሙ፣ ገመዳቸውን እንቁረጥ ይላሉ። ገመድን ለምን ሕግን ገመድ አላት? በገመድ ተመልከቱ፣ የታቹን ወደ ላይ ይሳብበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ እምከመ ተለዓልኩ አነ እስሕብ ኩሎ ኀቤየ፣ ዮሐንስ ወንጌል ምዕራፍ 12 ላይ እኔ ከፍ ብዬ እሰቀላለሁ። ከፍ ብዬ የተሰቀልኩት ለምን መሰላችሁ ይላል። ተሰቅሎ የሞተበት ምክንያት ሲነግረን እኔ ከፍ ብዬ እሰቀላለሁ። ከፍ ብዬ የምሰቀለው አለ እናንተን ለመሳብ ነው። ምን ለማድረግ ነው አለ? እናንተን ለመሳብ ነው። ምክንያቱም ራስ ከፍ ሲል እግር አብሮ ምን ይላል? ከፍ ይላል። ቅዱስ ዳዊት ብሏል መዝሙር 109 ላይ ወበእንተዝ ይትሌዓል ርእስ አለ። ራስ ከፍ ማለቱ እግርን ለመሳብ ነው። የእምነታችን ራስ ደግሞ ክርስቶስ ነው ይላል ቅዱስ ጳውሎስ ዕብራውያን 12 ላይ ወንትልዎ ለፍጹም መልአክነ፣ የእምነታችን ራስ የጽድቃችን ፊት አውራሪ ክርስቶስን እንከተል። ከራስ በላይ ቁመት የለም፣ ከክርስቶስ በላይ አምላክ የለም። ስለዚህ ክርስቶስን እንከተለዋል። ራስ ደግሞ ራስ ብሎ ጠራው። ራስ ብሎ መጥራቱ የቤተ ክርስቲያን ሕይወቷ መሆኑን ሲያስተዳድር ሲነግረን ነው። ለእግርም ለእጅም ለሕዋሳት ሁሉ ለዓይንም ለአፍንጫ መሪያቸው ራስ እንደሆነ ለነቢያት፣ ለሐዋርያት፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለሕግ ሁሉ ፊት አውራሪዋ ሐጋጌ ሕግ በውስተ ሕግ እርሱ ነው። ተመልከቱ። ርእሰ አበው በውስተ አርእስተ አበው እርሱ፣ ሊቀ ካህናት በውስተ ሊቃነ ካህናት ይላል ሄሬኔዎስ። በአበው ዘንድ ርዕሰ አበው የሆነ፣ በነቢያት ዘንድ እግዚአ ነቢይ የሆነ፣ አኃዜ ኪሩቤል፣ በኪሩቤል ዘንድ ኪሩቤልን ሕሊናቸውን ገትቶ ወስኖ የሚያኖር እግዚአ ኪሩቤል፣ ለነቢያት የትንቢታቸው መሰረት፣ ለሐዋርያት የስብከታቸው መነሻ፣ አክሊለ ሰማዕት ሰያሜ ካህናት ይላል ደግሞ ቅዱስ ያሬድ። ለሰማዕታት አክሊላቸው ለካህናት ሹመታቸው የሆነው ኢየሱስ ክርስቶስ ራስ መባሉ የቤተ ክርስቲያን ኩለንታ ነገሯ መክቧ ዘውዷ እንደሆነ ሲያጠይቅ ነው። አዲያ ራስ ከፍ ማለቱ እግር እንዲከተል ነው። እስኪ በሉ፣ ራስ ከፍ ማለቱ እግር ምን እንዲል ነው? እንዲከተል ነው። በጣም ጥሩ።
ከፍ ያለ ሰው ከጉድጓድ ያለን ሰው በገመድ እንዲስበው ክርስቶስ አረገ። አርጎ እኛን በምን ይስበናል? በሕግ ገመድነት። እስኪ በሕግ ገመድነት በሉ። በሕግ ምን አለ? ገመድነት። እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ የምትወዱኝ ከሆነስ ምን አለ? ትእዛዜን ጠብቁ አለ። የምትወዱኝ ከሆነ ትእዛዜን ጠብቁ። ትእዛዜን በማክበራችሁ እናንተ በእኔ እንዳላችሁ እኔም በእኔ እንዳለሁ በዚህ ትታወቃላችሁ አለ። እመቦ ዘዐቀበ ቃልየ፣ ቃሌን የሚጠብቅ ቢኖር ወአነ አርእዮ ርእስየ፣ እኔ ራሴን አርእዮ ርእስየ፣ ራሴን ምን እለዋለሁ አለ? እገልጥለታለሁ። ራሴን እገልጥለታለሁ። እኔ እንዲገለጥለት የሚሻ ቢኖር ሕጉን በልቡ ውስጥ ይያዝ ብሎ ተናገረ። ሕግን መያዝ እግዚአብሔርን ለመያዝ ምልክት ነው። ሕግን መጣል እግዚአብሔርን ለመጣል ምልክት ነው። ያለ ሕግ መኖር ያለ አምላክ ለመኖር ምልክት ነው። እስኪ በሉ ያለ ሕግ መኖር በሉ። ያለ አምላክ ለመኖር ምንድን ነው? ምን አላችሁ? ሕግን መያዝ ተመልከቱ። ሕጉ ለእግዚአብሔር ምኑ ናት? ልቡ ናት። ሕጉ ለእግዚአብሔር ልቡ ናት። ሰው የሚወደውን የሚጠላውን በሕግ እንደሚያስቀምጥ በልቡ እንደሚያስቀምጥ እግዚአብሔር የሚወደውን የሚጠላውን በሕግ አስቀምጦታል። እንዲያው ከሚጠላው አንድ ላንሳላችሁ፣ ከሚወደው አንድ፣ ከሚጠላው ፍኖተ አሕዛብ ኢትሑሩ የሚለው በቂ ነው። በአሕዛብ መንገድ አትሂዱ። እስኪ በሉ ምን አትበሉ አለ ማለት ምን አለ? እንደ አሕዛብ አታግቡ፣ እንደ አሕዛብ አትግደሉ፣ እንደ አሕዛብ አትብሉ፣ እንደ አሕዛብ ያለ ጾም አይኖራችሁ፣ እንደ አሕዛብ ያለ በቃ ሁሉን ነገር በዚህ ይሸፈናል። አሕዛብ ሕግ አልባ ናቸው። ሕግ አልባ ትኑሩ። ትዳራችሁም ሕግ ይኑረው፣ ጸሎታችሁም ሕግ ይኑረው፣ ጾማችሁ ሕግ ይኑረው፣ ኑሯችሁ ሕግ ይኑረው፣ ንግግራችሁ ሕግ ይኑረው። ከዚያ ደግሞ ተመልከቱ፣ ለዚህኛው ደግሞ ወሀልዉ በፍቅረ ዚአየ፣ ከመልካሙ ደግሞ በፍቅሬ ኑሩ አለ። በፍቅሬ ኑሩ። ይቺ የሕግ ሁሉ ፍጻሜ ናት። ማለት እንጾማለን፣ እንጾማለን በሉ፣ እንጸልያለን፣ እንመንናለን፣ እንሰግዳለን፣ መከራ እንቀበላለን፣ ራሳችን ዝቅ እናደርጋለን፣ እንነጻለን፣ የዋህ እንሆናለን፣ እንመጸውታለን፣ ሰማዕት እንሆናለን። ለምን ስንባል ክርስቶስን ስለምንወደው። እስቲ ክርስቶስን ስለምንወደው በሉ። ምክንያቱም ተመልከቱ፣ ወሀልዉ በፍቅር፣ በእኔ ፍቅር ኑሩ። እሱ እኛን ወዶ ይሄን ሁሉ ሆነ። እኛ እሱን መውደዳችን ለሕግ በመሞት እንገልጣለን። እሱ ተመልከቱ፣ እግዚአ ለኦሪት ቦአ ውስተ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት። የኦሪት ጌታዋ ሰዎችን ከኦሪት መርገም ነፃ ያወጣ ዘንድ እሱ ለኦሪት ተገዛ። ስለዚህ ደግሞ ተመልከቱ፣ እኛም ነፃዎች ስንሆን ለሕግ ተገዝተን እሱን መውደዳችን በዚህ እንገልጣለን። እርሱ ደሙን ከፍሎ እኛን ገንዘብ እንዳደረገ እኛ ደማችን ከፍለን ወይም ተሰውተን እግዚአብሔርን ገንዘብ እናደርጋለን። ከቃሉ ጋር ናችሁ። ሕግ ስለዚህ ወደ እግዚአብሔር የምንወጣበት የምሕረት ገመድ ነው። የምሕረት ገመድ በሉ። የምን ገመድ ነው? ቀንበር ይላል ደግሞ ተመልከቱ። ቀንበር ሁለቱን በሬ ምን ታደርገዋለች? ሁለቱን በሬ አንድ ላይ ትጠምደዋለች። ወይፈኑን ከዋናው በሬ ጋር አታስተካክለዋለች። ወይፈን ከትልቁ በሬ ጋር የሚሄደው በምንድን ነው? በቀንበር። በቀንበር በሉ። እኛ ወይፈኖች እኮ ነን፣ ገና ወይፈኖች ነን፣ ገና እየተገራን ነው። እኛ ከአብርሃም ከይስሐቅ ጋር የምንስተካከለው በምን ስንኖር ነው? በሕግ ነው። ወንጌል ውሉድና አበውን ታስተካክላለች። ሰውና መላእክትን ታስተካክላለች። ትልልቆቹ በሬዎች የሚባሉት አስቀድመው የተገዙት ሰራዊተ መላእክት ናቸው። ሰራዊተ መላእክት 5500 7500 ዘመን ምንድን ነው? ወኢይመስሎሙ ከመ ዘወደስዎ፣ ተመልከቱ፣ መጠነ መንፈቀ መንፈቃ ለሰዓት እምአመ ተፈጥረ ዓለም እስከኔሁ። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ መላእክት እግዚአብሔርን አመስግነው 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 አለ አንዲቱን ሰዓት ከአራት ከፍለው ያችን ከአራት ከፍለው ያችን ከአራት ከፍለው እየከፈላችሁ ውረዱ። እንግዲህ ያችን ከአራት ከፍለው የዚያችን ደግሞ የአራተኛዋን አራተኛ ያህል ያመሰግኑት አይመስላቸውም። ስለዚህ ተመልከቱ፣ እነዚያ ትልልቆቹ በሬዎች የተባሉት እነሱ ናቸው። ከእነሱ ጋር ወይፈኑን የምታስተካክል ሕግ ናት። እስኪ ሕግ በሉ። ምን አላችሁኝ? ሕግ ምን አለ? ስለዚህ ይህንን መኃልየ ዘሰሎሞን ምዕራፍ 1 ቁጥር 1 ላይ ሲያስረዳ እንዲህ አለ። ይስዕመኒ በስዕመተ አፉሁ ይላል። ይስዕመኒ በስዕመተ አፉሁ፣ በአፉ አሳሳም ይሳመኝ ይላል። በአፉ አሳሳም ይሳመኝ ማለት ይሳመኝ የተባለችው ምንድን ናት? መሳም የተባለች አምልኮተ እግዚአብሔርና ሕግ ናት። አምልኮተ እግዚአብሔር እግዚአብሔር አንዲት እናት 10 ልጆችን ብትወልድ የመጀመሪያውን ልጇን በሳመችበት አፏ 10ኛውን ጭምር የምትስመው በዚያው አፏ ነው። እግዚአብሔርም ተመልከቱ፣ እኛን የሚያድነን የቀደሙትን ባዳነበት ጥበቃው ነው። ወደ እኛ የሚመጣው ወደ ቀደሙት በሄደበት የጽድቅ መስመር ነው። ስለዚህ ይስእመኒ በስእመተ አፉሁ ማለት ያፈቅረኒ በፍቅረ ልቡ ይትናገረኒ በነገረ ቃሉ። እነዚያን በወደደበት ልቡ ይወደኛል። እኔም ደግሞ እነሱ ወደ እሱ በሄደበት መንገድ ስሄድ ወደ እነሱ በመጣበት ረድኤት ወደ እኔ ይመጣል። ማለት እንዲህ አለ እኮ፣ እመሰ ኢያእመርኪ፣ ተመልከቱ፣ እንቲአየ ሠናይት፣ አንቺ የኔ ሙሽራ የቤተ እስራኤል፣ አንቺ ራስሽ እኔን ፈልገሽ ማግኘት ካቃተሽ ጻኢ ውስተ ሰኮናሆሙ ለመሬት፣ አንቺ ምን አድርጊ አለ? የነቢያት ጻኢ ውስተ ሰኮናሆሙ ለመሬት፣ አንቺ ራስሽ ጋጡን ፈልገሽ ማግኘት ካቃተሽ፣ የምታድሪበትን ጋጡን ፈልገሽ ማግኘት ካቃተሽ ጻኢ ውስተ ሰኮናሆሙ ለመሬት፣ ቀድመው የሄዱትን የሙክቶችን ዱካ እያየሽ በዚያ ሂጂ ማለት የአብርሃምን አንቺ ራስሽ ጽድቅን ከባሕሪሽ አንቅተሽ መስራት ካቃተሽ ጽድቅን ከባሕሪያቸው እንደ ጽጌ አመንጭተው የሰሩትን የነ አቤልን የአብርሃም የይስሐቅ የያዕቆብን የነ ሄኖክን መንገድ እየተከተልሽ ሂጂ። በዚያ መንገድ አይቴ ትሬኢ፣ ተመልከቱ፣ አይቴ ትሬኢ ይላል። እንዘ አንጌጊ ተመልከቱ፣ እኔ እየተጨነኩ እየተቸገርኩ፣ አንተ ተመልከቱ፣ አይቴ ትሰክብ ተመልከቱ፣ አንተ ወዴት እያየህ ነው? እኔ እዚህ እየተቸገርኩ፣ እኔ በምርኮ እየተሰቃየሁ፣ አይቴ ትሬኢ ልጅ ወንድሜ እግዚአብሔር ወዴት ዓይንህ ወዴት ሄዶ ነው ብትለው፣ አይ ዓይኔስ ወደ አንቺው ነበረ፣ ግን አንቺ መንገዱ ጠፍቶሻል። ስለጠፋሽ ግን ጻኢ ውስተ ሰኮናሆሙ ለመሬት፣ የሕግ ጠባቂዎችን የነቢያትን ሰኮና ተከትለሽ ውጭ። የአዲስ ኪዳን ምዕመን ደግሞ አንቺ ሙሽራዬ የክርስቲያን ነፍስ እኔን ፈልገሽ ራስሽ ጽድቅ አንቅተሽ ስሪ እንኳን አልልሽም። አሁን እንኳን እኔ ሕግ ሰርቼልሻለሁ። ጻኢ ውስተ ሰኮናሆሙ ለመሬት፣ የመንጋዎችን የሐዋርያትን የሰብአ አርድእትን ተላውያነ አሰረ ሐዋርያት የሆኑትን የአርድእቱን የሰማዕታቱን የመነኮሳቱን የሊቃውንቱን ሰኮና ተከትለሽ ውጪ። በዚያ መንገድ የመጣሽ እንደሆነ፣ በእነሱ ዱካ የመጣሽ እንደሆነ አንቺም ወደ እኔ ስትመጭ እኔም ወደ አንቺ ስመጣ እንገናኛለን ማለቱ ነው። ስለዚህ ተመልከቱ፣ የምንገናኝበት መስመሩ ምን ሆነ? ሰኮና። እስቲ ሰኮና በሉ። ሰኮና ማለት ምንድን ነው? ሕግ። እስቲ ሕግ በሉ። አዎ፣ ሕገ አበው፣ ትምህርተ አበው፣ ትርጓሜ አበው፣ ወሰን አበው፣ ስርዓተ አበው እንዲህ ያለው ሁሉ ሰኮና ይባላል። በቀር ጫካ ለጫካ ብትዞሪ ጠፍተሽ መቅረት ነው ማለት። ኅሥሦ ለገብርከ አይደል ያለ ቅዱስ ዳዊት፣ አቤቱ በግህ ጠፍቷልና ፈልገው እንዳለ ተመልከቱ፣ ዘተገድፈ ፈልገው እንዳለ እንዳትጠፊ ቀድሞም አዳም የመንጋዎችን የመላእክትን ሰኮና ተከትለህ ውጣ ብለው ያንን ትቶ በለስ ለበለስ ሲሯሯጥ ነውና የጠፋ። ሙሽራዬ አንቺም በራስሽ ጊዜ መንገድን አታብጂ፣ የመሰረትኩልሽን ሰኮና ተከትለሽ ውጪ፣ በዚያ ታገኛለሽ። ይስእመኒ በስእመተ አፉሁ፣ እኔም አባቶቼ በሄዱበት እሄዳለሁ፣ እርሱም ወደ አባቶቼ በመጣበት ይመጣልኛል። እስኪ በሉ እርሱ እኔም በሉ ቅዱሳን በሄዱበት እሄዳለሁ። ከዚያሳ እርሱም በሉት እስቲ ወደ ቅዱሳን በመጣበት በሉ ምን ይላል? በቀረ ፍየል ወዲያ ምን ወዲህ ነው ሆነ? አዎ፣ እግዚአብሔር በምስራቅ እኛ ወደ ምዕራብ ከሆነ የተበላሸ ነገር ነው። መንገዱ አልተገናኘም ነው። በሚመጣበት በትክክል ከሄድክ በዚያ ክርስቶስን ታገኘዋለህና ሕግ ተላላፊ አትሁን፣ ሕግ አቅላዮች አትሁኑ። በሕግ መኖር እንዴት ያለ ሀብት መሰላችሁ! በእውነት ሕግ እኮ የእግዚአብሔር ሕሊና እኮ ናት። እኛ እኮ ይላል ቅዱስ፣ እኛ እኮ አለ ቅዱስ ዮሐንስ አፈወርቅ ቆሮንቶስ ቀዳማዊ በተረጎመበት በሰባተኛው ድርሳን ላይ ሲናገር እኛ እኮ የፈላስፎች አይምሮ ያለን አይምሰላችሁ። እኛ እኮ የፈላስፎች አይምሮ ያለን አይምሰላችሁ። የእኛ ልብ እኮ የእግዚአብሔር ልብ ነው ይላል። የማን ልብ ነው አለ? እስቲ በሉ ንገሩኝ። የማን ልብ ነው? አንድ ክርስቲያን ትክክለኛ ክርስቲያን ሲሆን በራሱ ማሰብን ትቶ በማን ልብ ያስባል? ምን አላችሁኝ? በእግዚአብሔር ልብ ያስባል። እንደ እግዚአብሔር። እስቲ አንድ ጥያቄ ልጠይቃችሁ። አንድ ጥያቄ ልጠይቃችሁ። እንደ ራሳችን ስናስብ ቤት ጥሩ ነው አይደለም? በሉ እንጂ። እንደ እግዚአብሔር ስናስብስ?
አቤት፣ ምን አላችሁኝ? ከንቱ ነው። ይሄ ከንቱ ነው ማለት ጥሩ አይደለም እንኳን እግዚአብሔር ቤት ጥሩ አይደለም አይልም። በእርግጥ ግን ከንቱ ነው ነው። እስኪ ከንቱ ነው በሉ። እንደ ራሳችን ስናስብ ሹመት ጥሩ ነው አይደለም? አቤት፣ እንደ እግዚአብሔር ስናስብሳ? አዎ፣ እንደ ራሳችን ስናስብ መብል መጠጥ ጥሩ ነው አይደለም? እንደ እግዚአብሔር ስናስብሳ ከንቱ ነው። ዓለሙኒ ኃላፊ ፍትወቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። እንደኛ ስናስብ ውበት ጥሩ አይደለም? እንደ እግዚአብሔር ስናስብሳ? አያችሁ፣ ሰው ዓለም ገና የምትታየው ከዓለም ባርነት መውጣት የሚያቅተው ምን ማለት ነው? በእግዚአብሔር ልብነት ሳይሆን በራሱ ልብነት ሲያስብ ነው። ዓለምን በራሷ ልብነት ሲያስቧት መንግሥተ ሰማያት መስላ ትታያለች። ዓለምን በእግዚአብሔር ሆኖ ሲያዩት ምን ትመስላለች? ትቢያ ሆና ትታያለች ማለት። እስኪ አንድን ሰው እዚሁ ናችሁ ያን አሞራ ይሁን ያን አሞራ አያችሁት? ይገርማል እኮ። አሁንስ እዚያ አሞራው ካለበት ሆናችሁ እኔን ብታዩ ምንም አክል ይመስላችኋል? ዝም ባላለም ብላችሁ ግን ተመልከቱ። እናንተ በዚያ ላይ ከፍ ብላችሁ ነው እንጂ እኮ እኔ ቁመቴ አልተቆረጠም። ምን ማለት ነው? ሰው በጽድቅ ከፍ ሲል ዓለምን ንቆ ያያታል። ሰው በጽድቅ ከፍ ሲል ዓለምን ንቆ ያያታል። ሰው በኃጢአት ዝቅጠት ውስጥ ሲሆን ግን እያንዳንዱ ነገር ትልቅ ነገር መስሎ ይታየዋል። ስለዚህ በሕግ መኖር በእግዚአብሔር ልብ ማሰብ ነው። እስኪ በእግዚአብሔር ልብ ማሰብ በሉ። አዲያ እነዚህ የሚሉ ሰዎችን እወቁባቸው፣ እወቁባቸው። ከሕግ ነፃ ውጡ የሚሏችሁን፣ ሕግን ንቀፉ የሚሏችሁን፣ ዋናው የልብ ንጽሕና ነው፣ ሕግ ምን ያደርጋል የሚሏችሁ ሰዎች የእግዚአብሔር እንዳልሆኑ በዚህ እወቁባቸው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ወዘውስተ ሰማይ ይስሕቆሙ፣ በሰማይ ያለ እግዚአብሔር ግን ምን ይባቸዋል? ይስቅባቸዋል። እግዚአብሔር ይስቃል ማለት አይደለም። ነገራቸውን እንደዋዛ ይባቸዋል። ጹም እምቢ፣ ጸልይ እምቢ፣ ስገድ እምቢ፣ መጹት እምቢ፣ መንን እምቢ። እንግዲህ ያሳ እንዲሁ ዝም ብሎ ኢየሱስ ጌታ ነው። ወዘውስተ ሰማይ ወዘሀሎ ውስተ ሰማይ ይስሕቆሙ፣ እንዲህ ያሉትን ሰዎች እግዚአብሔር ይስቅባቸዋል አለ። ነገራቸውን እንደዋዛ ያዩባቸዋል። እሊህ ሰዎች ሞኝ ናቸው እንዴ? እኔን ወደድንህ እያሉ ሕጌን ይተዋሉና ይተዋሉሳ፣ ሕጌን ያናንቋሉሳ፣ ሞኝ ናቸው እንዴ? በዚህ እንድናለን ያሉ። አኮ ኩሉ ዘይብለኒ እግዚኦ እግዚኦ፣ ተመልከቱ፣ ዘይበውእ ውስተ መንግሥተ ሰማያት፣ አቤቱ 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 የሚለኝ ሁሉ መንግሥተ ሰማያት አይወርስም። አላ ኩሉ ዘይገብር ፈቃዶ ለአቡየ፣ ተመልከቱ፣ የአባቴን ፈቃድ የሚያደርግ ነው እንጂ አቤቱ አቤቱ የሚለኝ አይድንም። ወዘሀሎ ውስተ ሰማይ ይስሕቆሙ፣ ክርስቲያን ነን እያሉ ሕግን የማያከብሩ እግዚአብሔር ይህን ይስቅባቸዋል። ሌሎችን ብቻ እንዳይመስላችሁ፣ ሃይማኖት የሌላቸውን ብቻ ከሃይማኖት የወጡትን ብቻ አይደለም፣ እንዲህ ያሉትም ቢሆን ያለ ሕግ የሚኖሩትም ቢሆን እግዚአብሔር ይስቅባቸዋል። እሱ ብቻ እንዳይመስላችሁ፣ ሕግ ሳይጠብቁ ታምር እስከ ማድረግ እንኳን ቢያደርሱ ምን ይላቸዋል? አላውቃቸውም። በስመ አጋንንት አውጥተናል፣ ሙት አንስተናል፣ ድውይ ፈውሰናል ቢላችሁ አማን እብለክሙ ከመ ኢያአምረክሙ፣ ኧረ እኔ አላውቃችሁ ውጡልኝ። ባለፈው ታስታውሳላችሁ አይደለም? መዝሙር 1 ላይ ስንነጋገር እዛ አይላችሁ አይላችሁ? እግዚአብሔር የጻድቃንን መንገድ ምን ይላልና ነበር? ያውቃል። የጻድቃንን መንገድ ያውቃል ማለት የኃጥአንን መንገድ ምን አይልም ማለት ነው? አያውቅም ማለት ምን ማለት ነው? ክፋታቸውን አያውቅባቸው? ታዲያ ምን ማለት ነው? ሕግ ሲሰሩ አያውቃቸውም። እስኪ ሕግ ሲሰሩ አያውቃቸውም በሉ። ከክፋት ቦታ እንጂ ከምን አያውቃቸውም? ከጽድቅ ቦታ አያውቃቸውም። ከአውደልዳይነት እንጂ ከሕግ ጠባቂነት አያውቃቸውም ለማለት ተመልከቱ፣ ይህንን ተናገረ። ከቃሉ ጋር ናችሁ። ግን ስንገለብጠው ተመልከቱ፣ ስንገለብጠው እግዚአብሔር ይስቆም። እኛ ግን ተመልከቱ፣ እነሱ ንበትክ እምኔነ ማእሰሪሆሙ ይላሉ እንጂ እኛ ንበትክ፣ እኛ የእነሱን ምናል ክደታቸውን በወንጌል ሰይፍነት ንበትክ፣ እንቆራርጠዋለን። እስኪ እንቆራርጠዋለን በሉ። ክደታቸውን ተመልከቱ። ኢይምሰልኩ ዘአምጻእኩ ሰላመ ለብሔር አላ መጥባሕተ፣ ለዚች ዓለም ሰይፍ እንጂ ሰላም ያመጣው አይምሰላችሁ ይላል መድኃኒዓለም። እኔ ለዚች ዓለም ሰይፍ እንጂ ሰላም አላመጣውም። ምን ማለቱ ነው? ሰይፍ አንገትን ከትከሻ እንደሚለይ ክርስቶስም አጋንንትን ከመላእክት አሕዛብን ከምዕመናን ይለያቸዋል። በእነሱ መካከል ምልክት ይሆናል። ሰይፍ እንዲጥል ክርስቶስም ጌትነቱን ለዚህ ዓለም ሰይፍ አምጥቻለሁ ማለት ድሮም ቢሆን አለ እሳት አምጻእኩ ለብሔር፣ በእኔ ስም ልትሞቱ ነው እንጂ ስጋችሁ ሊመቻችሁ በእኔ ያመናችሁ አይምሰላችሁ ማለት ነው። እሳት አምጻእኩ ለብሔር። ስለዚህ ተመልከቱ፣ ንበትክ እምኔነ ማእሰሪሆሙ፣ በዝሙታቸው፣ በገንዘባቸው፣ በሹመታቸው፣ በመብላቸው፣ በመጠጣቸው እናታልላችኋለን ቢሉን ንሕነሰ ዘውስተ ሰማይ ሀገርነ እያልን ንበትክ በወንጌል ሰይፍነት ኑ ጥሩ ቤት እንሰጣችኋለን፣ ክርስቶስን ካዱት። ኑ እናበላችኋለን ቢሉን፣ እናበላችኋለን ቢሉን እኛስ መብላችን ኢየሱስ ክርስቶስ ነው ብለን ንበትክ። እስቲ ንበትክ በሉ። እንቆርጠዋለን። ሀገር እንሰጣችኋለን፣ ቤት እንሰራላችኋለን ቢሉን እኛስ ተመልከቱ ምን አለ? ወለእመ ተነሥተ ማኅደርነ ዘበምድር ተመልከቱ፣ ብነ ሕንጻ በውስተ ሰማይ ዘይገብሮ እደ ሰብእ። እኛስ የሚታየው ቤታችን ቢፈርስም በሰማይ የሰው እጅ ያልሰራው ቤት አለን ብለው ንበትክ እንቆራርጠዋለን እንጂ እነሱ የእኛን ሕግ የሚቆርጡ አይደሉም። ወይም እስኪ አንድ ጥያቄ ልጠይቃችሁ። አንድ ክርስቲያን በሰይፍ ተቆራርጦ ቢሞት እሱ ነው የተቆረጠ ወይስ እሱ ነው የቆራረጠ? በምንድን ነው የምታውቁት? ምንድን ነው? እስኪ እኔ አንድ ነገር ይገርማል። አሁን ነገስታትን ድል ነሱ ብሎ ጽፏል ቅዱስ ጳውሎስ። ግን ነገስታት አንገታቸውን እየቆረጡ ነው የገደሏቸው። እንዴት ድል ነሱ ይላል? ሙተው አርፈው ሳለ፣ ተቆርጠው ሳለ፣ ተገርፈው ሳለ ምን ማለት ነው መሰለህ? ድል መንሳት ማለት ተመልከቱ፣ እኔ ይገርመኛል። የሁሉንም ሰማዕታት ገድል ሳነብ፣ አንብቡ እናንተም የቅዱስ ጊዮርጊስን የሌሎችም ስታነቡ፣ ንጉሱም ማሰቃየትን በሰለቸ ጊዜ አንገቱን ቁረጡ ብሎ አዘዘ ይላል። ምን በሰለቸ ጊዜ ይላል? ኧረ በሉ። ማሰቃየትን ምን ባለ ጊዜ። ስለዚህ ሰማዕታቱ ሳይሆን የሰለቹት ማን ነው የሰለቸው? ንግስታቱ ማሰቃየት ይሰለቻቸው ነበር። ስቃዩ ለሰማዕታት ስቃይ ሳይሆንባቸው ሰማዕታት ለመከራው ስቃይ ሆኑበት ማለት ነው። ሆኑበት። ሲሰለቻቸው ይቆርጧቸዋል። የሁሉንም ሰማዕታት ገድል አንብቡ። ሲሰለቻቸው ይቆርጣሉ፣ ሲሰለቻቸው ይቆርጣሉ፣ ሲሰለቻቸው ይቆርጣሉ። ስለዚህ ተመልከቱ፣ ማሸነፍ ማለት ምን ማለት ነው? ለሐሳቡ አለመንበርከክ ማለት ነው። ካዱ እንዳሏቸው ለመከራው በመከራው መሞት መሸነፍ አይደለም። መከራውን ፈርቶ ሐሳብን መለወጥ ነበር መሸነፍ። አልተሸነፉምና ተመልከቱ። ጽንዑ እንከ እስመ አነ ሞእክዎ ለዓለም፣ አይዟችሁ ጽኑ፣ እኔ ዓለምን አሸንፌዋለሁ። ክርስቶስ ማሸነፉ ምንድን ነው ይልና ደግሞ በሃይማኖተ አበው ሊቁ ሲናገር ክርስቶስ ማሸነፉ ምንድን ነው አለና መሞቱ ነዋ። እንግዲያስ በክርስቶስ አምኖ መሞት ማሸነፍ ነው። ኤልያስም እንግዲያስ ጌታዬ ግደለኝ እኔ ከአባቶች አልበልጥምና ያለ አለ ሊቁ። ሞት ፈርቶ ሳይሆን እባክህ የአባቶችን ሰማዕትነት አታጉልብኝ ማለቱ ነው ብሎ ይተረጉማል። ኤልያስ እኔ ከአባቶች አልበልጥምና። አንዳንድ ጀማሪ ሰዎች እኔ ሰምቻለሁ። አሁን ከቤተክርስቲያን ተወግዞ የወጣ ሰው አለ። ኤልያስ ሞት ፈርቶ ነበር ብሎ ሲሰብክ ሰምቼዋለሁ። ይገርመኛል። እንዳለማወቅ ያለ እኮ ሊቅነት የለም። እማምላክ እንዴ ነውር አይደለም እንዴ? ኤልያስ ሞት ፈርቶ አይደለም። ሞትማ እንዳልፈራ አልሰማችሁትም እንዴ? ንጉሡን ሲያገኘው እንዴት ነው ያለው? አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን የወፍራም ቀጭን የረጅም አጭር የቀይ ጥቁር የምታደርጋቸው እስራኤልን የምትገለባብጥ ኤልያስ አንተ ነህ ብሎታል። አኮ አነ ዘገፈትዎሙ ለእስራኤል አላ አንተ ወቤተ አቡከ፣ እስራኤልን የወፍራም ቀጭን የረጅም አጭር ያደረግኳቸው እኔ አይደለሁም አንተ ነህ ጣዖት እያመለክ አለው ንጉሡን። ኤልያስ ሞት ይፈራል እንዴ? ይፈራል ወይ? ንጉሡን ቀጥታ ሄዶ እስራኤልን የምትገለባብጥ አንተ ነህ እንጂ እኔ አይደለሁም ያለ ከቴም ራቅ ብሎ ነው እንደሚፈራው? አይደለም። እንግዲያስ ከአባቶች አልበልጥም ያለ እባክህ አባቶች በሰማዕትነት እንዳረፉ የሰማዕትነት ክብር እያለ እኔም ታምሜ እንድሞት አታድርገኝ፣ እንደ አባቶቼ በሰማዕትነት እንዳርፍ አድርገኝ ብሎ ኤልያስ ሰማዕትነትን ለመነ ብሎ ሊቁ ተርጉሞታል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ የአይሁድን መስዋዕታቸውን ንበትክ እንቆራርጠዋለን፣ ወንገድፍ አሩቶሙ፣ ተመልከቱ፣ ከእኛ ላይም የአሕዛብን ቀንበር እናስወግዳለን። የአሕዛብ ቀንበራቸው ደም አፍስሱ፣ እንደኛ እመኑና እንደኛ እየገደላችሁ ኑሩ ሲሉን፣ የለም የለም፣ ጌታችን ሙቶን አሸነፈ ብለን እንደናንተ ግደሉ የሚለውን ሕግ እንቆራርጠውና ሙተን የእነሱን ሕግ እናፈርሳለን ይላል። በሞታችን የአሕዛብን ሕግ እንድናፈርስ እግዚአብሔር ይርዳን። አሜን በሉ። ወይም የአይሁድን ማለዳ መስዋዕት ማለታ ማታ መስዋዕት፣ ማልዳ በግ፣ ማታ በግ፣ ጧት በግ፣ በሰርክ በግ፣ የመባቻ በግ፣ በዓመት በግ የምትለንን ንበትክ፣ ይሄንንስ ቆርጠን ህብስተ ሕይወት ክርስቶስን እንሰዋለን። አሕዛብ ደግሞ ተመልከቱ፣ ለጣዖቶቻቸው ልጆቻቸውን እያረዱ ያቀርቡ ነበረ። ይህንንስ ትተን ወንገድፍ አሩተ፣ ተመልከቱ፣ እምላዕሌነ አሩቶሙ፣ የእነሱን ቀንበር መስዋዕተ መድኃኒት ክርስቶስን በማፍሰስ እናስወግደዋለን። ሕገ አሕዛብን ሕገ ኦሪትን በመስዋዕቱ ያስወገደልን መድኃኔዓለም ክብር ምስጋና ይግባው። ቃሉ ጋር ናችሁ። ወእግዚአብሔር ይስሕቆሙ ወዘሀሎ ውስተ ሰማይ ይስሕቆሙ እግዚአብሔር ይሳለቅ ላዕሌሆሙ። እግዚአብሔርም በእነሱ ላይ እንደመልሰው ደግሞ ምን ይላሉ? ምን ይላሉ ሊቃውንት ሲተረጉሙ? ወዘሀሎ ውስተ ሰማይ ይስሕቆሙ። ሰማያዊ መልአክ ቅዱስ ገብርኤል በእነዚህ ሰዎች እኒህ ሞኞች ተላሎች፣ እኒህ ሞኞች ተላሎች ብሎ እሱ ራሱ ያደንቅባቸዋል፣ ያደንቅባቸዋል። እኔ ወአልቦ ማኅለቅት ለመንግሥቱ ብዬ ለማርያም አብስሬያት ሲያበቃ ክርስቶስን ኅጹረ መዋዕል ብለው ሩቅ ብእሲ የሚሉት እኒህ ሞኞች ይህን ያህል ደንቆሮ ናቸው ብሎ መልአኩ ያደንቅባቸዋል። ነግሬያቸው ሲያበቃ ከአንቺ የሚወለደው ተመልከቱ፣ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ወይነግሥ ለቤተ ያዕቆብ፣ ለያዕቆብ ወገን ለዘላለም ይነግሣል ብዬ ወአልቦ ማኅለቅት ለመንግሥቱ ብዬ አብስሬ ግን ክርስቶስን ተመልከቱ ከአብርሃም ቤት በፊት ነበርኩ ሲላቸው ፍጡር ነው ነቢይ ነው በሚሉት መልአኩ ቅዱስ ገብርኤል ያደንቅባቸዋል። ወእግዚአብሔር ይሳለቅ ላዕሌሆሙ፣ መልአክ ራሱ ክርስቶስም ደግሞ ይሳለቅባቸዋል። ማለት እግዚአብሔር ይስቃል እንዴ? በመዓት ይሳለቅባቸዋል። እስኪ በመዓት ይሳለቅባቸዋል። በማን ምን አላችሁ? በመዓት ይሳለቅባቸዋል አይሁድን። ከዚያ ተመልከቱ። ወበመዓቱ ሶበ የሀውኮሙ በመዓቱ፣ የዚያን ጊዜ ሶበ ይነቦሙ በመዓቱ፣ በመዓት ይናገራቸዋል አለ። አማን አማን እብለክሙ እያለ ሲያስተምር የሚጣፍጠው ቃሉን ካልተቀበሉ ተመልከቱ፣ በመዓት ይናገራቸዋል። ኋላ መጀመሪያው አስምዐኒ ቃለከ ወአርእየኒ ገጸከ እስመ ቃልከ አዳም ወገጽከ ልሑይ። ተመልከቱ፣ ከመ ፋጻ ቀጢን ወከመ መሰንቆ ሐዋዝ ያስተፌሥሐኒ በሰሚዖቱ፣ እንደ ቀጭን ፉጨት እንዳማረ መሰንቆ እውነት እውነት እላችኋለሁ እያለ ሲያስተምር ልቤን ይመስጠዋል ብላ የተናገረችው የክርስቶስ ትምህርት ካልተቀበሉ ኋላማ እንግዲህ እንዲህ ብሎ ሲናገራቸው ያውቁታል። ምን ብሎ ሲናገራቸው? ሑሩ አንትሙ ርጉማን ውስተ እሳት ዘለዓለም ዘድልው ለሰይጣን ወለመላእክቲሁ ብሎ ሲናገራቸው የዚያን ጊዜ ይቀበሉታል። የዚያን ጊዜ ይቀበሉታል፣ አይጠቅማቸውም ማለት ነው። ሰሎሞንም እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ። እንዲያው እኛ እናንተ ታዲያ ለካ ይህን ያህል ክብር ወአመ ይመጽእ ነው። ወአመ ይመጽእ ወልደ እጓለ እመሕያው በስብሐተ አቡሁ ዘበሰማያት፣ ተመልከቱ፣ በደመና ሰማይ ምስለ መላእክቲሁ ቅዱሳን። ያን ጊዜ በአባቱ ክብር እያንቀጠቀጠ ሲመጣ ተመልከቱ፣ ምድርና ሰማይ ሲታወሱ ወይትከወስ ኩሉ ኃይላተ ሰማይ፣ ወይትከወስ ኩሉ ኃይላተ ሰማይ፣ የሰማይ መሰረቶች ሁሉ ሲናወጹ ያን ጊዜ ተመልከቱ፣ እፎ ኮነ ወልደ እጓለ እመሕያው፣ እንዲህ የሁሉ ክብር ያለው ሳለ ነው ለካ የካድነው። እንዲህ የሁሉ ክብር ያለው ሆኖ ሳለ እንደምን ሰው ሆነ? እኛስ እንደምን አላወቅነውም? እንዴትስ መንግሥተ ሰማያት ለእሱ ወዳጆች ርስት ሆነች ብለው ያደንቃሉ፣ አይጠቅማቸውም። አላችሁ? አይ ይሄም ባይሆን ከዚያም አስቀድሞ በ70 ዓመተ ምሕረት አስቀድሞ በጥጦስ ያውካቸዋል መቅደሱን። እኛ እኮ ሙሴ የሰራው መቅደስ አለን ቢሉት፣ አይ ሞኞቹ፣ የመቅደሱ ጌታ ማን ነውና አለና ሲሰቀል የመቅደሱን መጋረጃ ከሁለት ቀደደው። የመቅደሱ ጌታ እኮ እኔ ነኝ አላቸው። ይሄ ምንድን ነው? አረቦን ነው። አረቦን በሉ እስቲ። አረቦን ማለት ምንድን ነው? መያዣ፣ ቀብድ ማለት ነው። ቀብድ አታውቁም እንዴ? ነጋዴ የለም እዚህ ውስጥ? ቀብድ ማለት ሙሉ ዋጋ እስኪከፈል ድረስ መያዣ ሰጥቶ መምጣት ማለት ነው። ስለዚህ ይሄ የቤተ መቅደሱን መጋረጃ መቅደዴ አረቦን ነው አላቸው። አረቦን ነው። ቀጥሎ የምሰጣችሁ ዋጋ አለ። ካልተመለሳችሁ፣ 30 ዓመት ታግሼ ካልተመለሳችሁ በ70 ዓመተ ምሕረት መቅደሱን መጣና የጥጦስ ወታደሮች ፍንቅል ቢያደርጉ ድንጋይ ምን ያደርጋሉ? ወርቅ አገኙ። አንድ ድስት ወርቅ፣ አሃ ሌላም ወርቅ ይኖራል እያሉ እየፈነቀሉ መቅደሱን አፍርሰው ጨረሱት። ጌታ ምን ብሎ ነበር? ድንጋይ በድንጋይ ላይ ሳይነሳ አይቀርም ብሏቸው ነበረ። ፈራረሰ። ይኸው ዛሬ ታቦቲቱ ወዴት ነው ያለች? ኢትዮጵያ። መቅደሱ ምን ሆኗል? መስጊድ ሆኗል። አዎ፣ 46 ዓመት የተሰራውን መቅደስ ነው አንተ በ3 ቀን እሰራዋለሁ የምትል እያሉ ሲመኩበት የነበረው መቅደስ ዛሬ የእስላም መስጊድ ነው። አላስቃ የሚባል መስጊድ ነው። እዚያ ላይ ተሰርቶበት ይገኛል። አሁን ልጆቻቸው የውሸታቸው ውሸት መቼም ለአይሁድ ውሸት ልማዳቸው ነው። አሁን ልጆቻቸው በየዩኒቨርሲቲው እየተማሩ እየመጡ እሺ የሙሴን ሕግ እናከብራለን ካላችሁ አሏቸው፣ ታቦት ወዴት አለ? የሙሴ ታቦት መኖር ነበረባት፣ የለም። መቅደስ ወዴት አለ? የለም። መስዋዕት ወዴት አለ? የለም። አዲያ ምን ይላሉ? እንዳይጎልባቸው፣ እየሰማችሁ ነው። እንዳይጎልባቸው ምን ብለው ይናገሯቸዋል መሰላችሁ? እንደው ግርም ነው የሚያደርገው እኮ። አይ መስዋዕቱ በንባብ ተቀይሯል። በምን ተቀይሯል ይሏቸዋል? በንባብ ተቀይሯል። መስዋዕቱ በንባብ ይቀየር የሚል የሙሴ ሕግ ወዴት አለ ሲሏቸው አሁን ተጨናንቀዋል። እኔ ቆይተው ቆይተው ያው ወደዚያው ወደ መስጊዱ ሳይጠጉ አይቀሩም አይሁድ ሳስባቸው ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር በመዓት አወካቸው፣ መቅደሱን አፈረሰ። አሁንም አልተመለሱም። የዋናው ምጥ በሐሳዊ መሲህ ጊዜ ይመጣል። መጨረሻ ላይ ይፈጸማሉ ማለት ነው። መጨረሻ ላይ በገሃነም ይፈጽማቸዋል፣ በመዓቱ ያውካቸዋል ያለው ይሄንን ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ወየሐውኮሙ በመዓቱ ያለው ይሄ ነው። አንሰ አላቸው። እንግዲህ ተመልከቱ፣ ከቃሉ ጋር ናችሁ? አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ። አሁን እንግዲህ ለእነሱ ይብላኝላቸው፣ እንግዲህ ለእነሱ ይብላኝ እንጂ እኔስ ምን አለ? በየት ነግሻለሁ አለ? በጽዮን። እስኪ በጽዮን በሉ። በእነሱ ላይ ነግሻለሁ። በአይሁድ ክርስቶስ ነግሶባቸዋል። ነግሼባቸዋለሁ አለ። መቼ አሳይቷቸዋል? ሲሞት። እስኪ ሲሞት በሉ። አላሳያቸውም? ምን አድርጎ? ምን አድርጎ? ምን አድርጎ? አቤት፣ እስከ 6 ሰዓት ይዘው ሲያሰቃዩት አሉ አይደለም? በ6 ሰዓት እስኪ እንግዲህ የዚህ ሁሉ ብርሃን ጌታ ማን ነው አለና ፀሐይ፣ ጨረቃ፣ ከዋክብትን አላጨለመም? አጨለመ። በቃ እኔ ግን አለ አይገባቸውም እንጂ ጌትነቴን አሁንም ገልጬባቸዋለሁ አለ። ገለጠባቸው። በመቅደሱ ቢመኩ መቅደሱን ቀደደ። መቅደሱ ሲቀደድ ምን ተደረገ? ክህነትን፣ ትንቢትን፣ መንግስትን ሶስቱን ወሰደባቸው ይላል። ክህነትን በሉ መንግስትን፣ ከዚያስ ትንቢትን። አሁን ይገርማሉ እኮ ይገርማሉ። ገና መሲሁ አልተወለደም ይላል። እስቲ እንግዲህ መሲሁ ካልተወለደ ገና ከሆነ ክርስቶስ ከተወለደ በኋላ እስኪ አንድ ነቢይ አምጡ። የለም፣ አንድ ነቢይ የለም እስከ ዛሬ ድረስ ማለት አልተነሳም ከነሱ። ትንቢትን ለቤተ ክርስቲያን ሰጥቷታል። እዚህ በኋላ የትንቢት መከሩ ታጭዶ ተወቅቶ እየተበላ እኮ ነው ዛሬ። ጊዜ ገሚድ በጽሐ ተብሎ ቆርጠን የምንበላበት ጊዜ ደረሰ ተብሎ ታጭዶ እየተበላ ነው። ሐረገ ወይን ሠረጸት ምንድን ነው? ከቃሉ ጋር ናችሁ? ቅዱስ ሐረገ ወይን ተተክለ በኢየሩሳሌም ይላል ዮሐንስ አፈወርቅ ሃይማኖተ አበው ላይ። በኢየሩሳሌም የወይን ሐረግ ተተከለ ይላል። አይሁድ ምን አደረጉት ስንለው ተመልከቱ። አሕዛብ ነሥኡ ጽጌረዳ፣ አሕዛብ ኢየሩሳሌም ላይ በተተከለው የወይን ሐረግ በመዓዛው ጣፈጡበት፣ ፍሬውን ለቅመው በሉ። አይሁድሳ ወሦኩሰ ተርፈ በኀበ አይሁድ፣ አይሁድማ እሾሁን ይዘው ቀሩ። እስቲ እሾሁን ይዘው ቀሩ በሉ። ምን ማለት ነው? ክደቱን ይዘው ቀሩ። ክደቱን ስድቡን ይዘው ቀሩ። አሕዛብ ነሥኡ ጽጌረዳ። ስለዚህ ተመልከቱ፣ ትንቢት ማለፉን ክርስቶስ መንገሱን የምናውቀው መቅደሱን በመቅደዱ ትንቢት አስቀርቷል። ዛሬ ትንቢት የላቸውም፣ ክህነት የላቸውም። ዛሬ ሊቀ ካህናት የለም። ለነገሩ እኮ ማስቀረቱን የምታውቁት ትንቢት እንደቀረባቸው የምታውቁት ጌታ በመጣ ጊዜ ምን እንደሆነ ታውቃላችሁ? ጌታ በመጣ ጊዜ ሁለት ሊቀ ካህናት ነበረ። ሊቀ ካህናት ሳይሞት ሊቀ ካህናት አይሾምም ነበር። አይሁድ ግን ሕጉን ትተውት ለፖለቲካ እያቀረመጡ ስለነበረ ለቄሳር የሚበጅ ሊቀ ካህናት እየመረጡ ይሾሙ ስለነበረ ቀያፋ ዘእብሬቱ ይእቲ ዓመት፣ ጌታ በተሰቀለ ጊዜ የቀያፋ ተራው ነበረች ይላል። ስለዚህ ተመልከቱ፣ ሊቀ ካህናት ሳይሞት ሊቀ ካህናት እየሾሙ ሕጉን ራሳቸው ይሽሩት ነበረ። ክህነቱን ማሳለፉ ነበረ። መስዋዕቱ አልፏል። መንግስት ማለፉን የምታውቁት ቤተ ክርስቲያን ወይም ዓለም በክርስቶስ የመሲህነት መንግስት የምትተዳደር እንጂ በቅባ መንግስት የማትተዳደር መሆኗን ሲነግራቸው፣ በኦሪት ቅባ ቀርነቅብ እንደማትተዳደር ሲነግራቸው፣ ከዚያ ወዲህ ከዳዊትና ከሰሎሞን ወዲህ ተቀብቶ መንገስ ቀርቷል። በእነሱ መንግስት የላቸውም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በሰማይ ፀሐይ፣ ጨረቃ፣ ከዋክብትን አጨልሞ እግዚአ ሰማይ ነኝ፣ እስቲ የሰማይ ጌታ በሉ፣ መሆኑን ምን አደረገ? ገለጠ። በመቅደሱን መጋረጃውን ሲቀድ ምን አለ? የመቅደስ ምኗ ነኝ አለ?
ጌታዋ የኦሪት ጌታዋ ሰሪዋ ነኝ አላቸው። ከዚያ አለቱን ሲሰነጥቅ የምድር ጌታ ነኝ፣ እስኪ የምድር ጌታ ነኝ በሉ፣ ፈጣሪዋ ነኝ አለ። መቃብራትን ሲከፍታቸው የሙታን ትንሣኤ ነኝ፣ እስኪ የሙታን ትንሣኤ ነኝ በሉ። ይሄንን ገልጫዋለሁ እነሱ ባይወድም። እሺ አሁን እንዲህ ካል ወደ ንግስናው እንምጣ። በጽዮን በደብረ መቅደሱ እኔ በተቀደሰው የጽዮን ተራራ ነግሻለሁ። መዝሙር 2 ቁጥር 6 ላይ እኔ በሉ በተቀደሰው በየት ነግሻለሁ ነው የሚለው? ምን አላችሁኝ? በጽዮን ተራራ። እሺ እዚች ላይ በደንብ አተኩሩልኝ። እንግዲህ አሁን እንደዚህ የሚል ማን ነው? ወልድ። እስኪ ወልድ በሉ። ምን አላችሁኝ? በጣም ግሩም። በየት ነግሻለሁ ይላል? በጽዮን ተራራ ነግሻለሁ። እስኪ አንድ ጥያቄ እንግዲህ እንጠይቅ፣ ትምህርቱን በደንብ ለመያዝ እንዲመቻችሁ። እግዚአብሔር እስከ ዛሬ ድረስ ተጨብጭቦ የተሾመበት የጽዮን ተራራ ሰምታችሁ ታውቃላችሁ? ታውቃላችሁ ወይ? አታውቁም አይደለም? ስለዚህ ተመልከቱ፣ በኢየሩሳሌም እንዳይባል የእግዚአብሔር የኢየሩሳሌም ንጉሥ ብቻ ነው እንዴ? ነው አይደለም። በጽዮን ነግሻለሁ። እንግዲያ ምንድን ነው? እንፈልግ፣ እንግዲህ እንፈልግ። እግዚአብሔር በምድር ላይ ተጨብጭቦ አይሾምም። እግዚእ ዘይግዕዝዎ ንጉሥ ዘይሰይምዎ ባዕል ዘይሌቅህዎ ነው። የማይሾሙት ንጉሥ ነው። ስለዚህ እግዚአብሔርን ማን ሹሞትስ ያውቃል? የት ሾሙስ ያውቃል? መንበሩስ ወዴት ነው? ይሄን ነው ማሰብ። ስለዚህ አንድ መንበር ብቻ እናገኛለን። ቅዱስ ዳዊት እንደተናገረ ያቺ መንበር ወዴት ናት ስንል ድንግል ማርያም ነው። ጽዮን የተባለች እሷ ናት። እግዚአብሔር የነገሰባት ብቸኛይቱ መንበር እመቤታችን ናት። ጽዮን አላት ጸወነ ሥጋ፣ ጸወነ ነፍስ፣ ጸወነ ኃጥአን፣ ጸወነ ጻድቃን ናት። የጻድቃንና የኃጥአን መጠጊያቸው ናት። እንዲያው እኮ ማርያም ጽዮን አትባልም። የሚገርም ሰው ጽዮን ማለት መጠጊያ ነው። እስኪ መጠጊያ በሉ። ግሩም ነው። ጽዮን መጠጊያ ከሆነ የጻድቃን የኃጥአን ለእኛ ለኃጢአተኞች መጠጊያ አልሆንም ብለው ከመከራከር ይልቅ እግዚአብሔር ራሱ አልተጠጋባትም? አልተጠጋም? ተጠግቷል። 9 ወር ከ5 ቀን በማኅፀኗ አላደረም? አልታቀፈችውም? አላዘለችውም? በከንፈሮቿ አልሳመችም? ታዲያ ይሄ ነው ተመልከቱ፣ እሱ ተጠግቶባት። እንዲያውም እኔ በጣም ይገርመኛል። ጌታ በምድር ላይ ተገልጦ ከተቀበላቸው መከራዎች የሚያሳዝነኝና የሚያስገርመኝ አሉ። አንዱ ትምህርት ቤት ሄዶ በጥፊ የተመታው ነው። በጣም እኔ የሚገርመኝ ሁልጊዜ ማለት ነው። ሁለተኛው ደግሞ ሲሰደድ እመቤታችን ሲደክማት አዝላ ሲደክማት እንዲያግዛት ትነግረዋለች። እንዲያግዛት ስትነግረው ትንሽ ይሄድና ይደክመዋል። ይገርማል እኮ ማምላክ እየደከመው ድንኩል ድንኩል ይልና ገና የ2 ዓመት ልጅ አይደለም። ትንሽ እርመድ እርመድ ብሎ ሲደክመው የቀሚሷን ጫፍ ይይዝና እንድታዝለው አይን አይኗን እያየ ያለቅሳል። እንዲሁ ግርም አያደርጋችሁም? አምላክ የሰራዊት ጌታ እግዚአብሔር እዘይኝ ብሎ እንባው ችርፍፍ ችርፍፍ እያለ ሲያለቅስ ይታያል። እንደው ራሱ ማምላክ ግርም ምን የሚያደርገኝ እኔ ዝም ብሎ በደመናት ላይ ወረሰ የደመና መኬዶ ተብሎ የተነገረለት ደመናትን መረማመዳ ጫማ ያደርጋቸዋል ተብሎ የተነገረለት እርሱ እዘይኝ እያለ ሲያለቅስ ድንቅ ያደርገኛል። ከቃሉ ጋር ናችሁ። ለዚያ ጥግ እንድትሆነው ለምኗታል። ጡት ለምኖ ጠብቷል። እሱ እንድታዝለው ጀርባዋን ለምኗል እና ማህፀኗን ለምኖ ነው የተጸነሰበት። አልለመነም። መልአኩ ቅዱስ ገብርኤል እኮ አማላጅ ነው የመጣ። ምክንያቱም እግዚአብሔር አምላክ ነኝ ብሎ በግድ እናት ሁኚኝ አላለም። እግዚአብሔር እንደው እባክሽ እናት ሁኚኝ ብሎሻል ተብሎ አማላጅ አጓዳጅ ተልኮ ያንንም እምቢ እንዳትል ተለምና አይሆንም ስትልም ተገልግላ በአማላጅ በአጓዳጅ ነው እናትነቷን ለምኖ ጀርባዋን እንድታዝለው ለምኖ ጡቶቿን ለምኖ ነው የጠባ። አምላክ ለምኖ የተጠጋትን እናት ፍጡር አልጠጋም ማለት እንዴት ያለ ትዕቢት ነው በእውነቱ! ጸወነ ሥጋ ጸወነ ነፍስ ለመላእክት መጠጊያቸው ናት እመቤታችን። ለምን ማኅፀኗን ዓለም አድርገው አመስግነዋል። ዓለምን በእጁ እንደያዘ እዩ፣ ተመልከቱ። አስደናቂ እኮ ነው። ሁልጊዜ እኮ እንደው በምድርና በሰማያት ቢበሩ እኮ እመቤታችን የሚያህል ምስጢር እኮ የትም አይገኝም። እኔ እውነቴን ነው። ተመልከቱ፣ እመቤታችን ያህል አይገኝም ሲሉ እግዚአብሔር ተቀምጦ ይላሉ። እግዚአብሔርማ መቼም ፈጣሪ እኮ ነው። የሚደንቀው እኮ ፍጡር ሆና ግን እንደሷ የሚደንቅ ድግኔት ይገኛል። እግዚአብሔር በማኅፀኗ ሲጸነስ ቃል እግዚአብሔር ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እግዚአብሔር ሰው ሆነ አይደለም እንዴ? እግዚአብሔር ሰው ከሆነ ዓለምን በእጁ የያዘው ማን ነው? ምን አላችሁ? እግዚአብሔር ማን ሰው ሆነ አልኳችሁ?
እግዚአብሔር። በሉ እግዚአብሔር ሰው ሆነ በሉ። ቃል እግዚአብሔር ነው። ዮሐንስ 1 ቁጥር 14 ቃል ሥጋ ሆነ። ማን ሰው ሆነ? እግዚአብሔር ሰው ሆነ። ዓለምን በእጁ የያዘ ማን ነው? ስለዚህ እግዚአብሔር በማኅፀኗ ሲያድር ዓለሙን ጥሎት ነው ይዞት? አቤት በጣም ግሩም። እግዚአብሔር ዓለምን በእጁ ይዞ ከሆነ በማኅፀኗ ያደረ ሀያው ዓለም በማን ማኅፀን ውስጥ ነበር ማለት ነው? እንዲህ ታምር እኮ ነው ይሄ። እንዲህ ይህ ከሰማይና ከምድር የምትሰፋ ማለት ነው። ስለዚህ መላእክት ራሳቸው ተጸነሱ እንዳይመስልህ፣ እሱ በማኅፀኗ ያደረው አካሉ ሳይከፈል ሕጸጽ ሳይኖርበት ሕጸጸ አካል ሕጸጸ ግብር ሳያገኘው አካሉ ሳይከፈል ነውና በማኅፀኗ ምልአተ አካል ውስጥ ነውና ያደረው፣ ደግሞ ሳይወሰን ነውና ያደረው፣ ዓለምን ደግሞ በእጁ እንደያዘ ነውና ተመልከቱ፣ መላእክት በእመቤታችን ማኅፀን ዓለምነት ውስጥ ይኖሩ ነበር ማለት ነው። እየሰማችሁ ነው። ስለዚህም ነበር ወደ ማኅፀኗ ዘንበል ስትል መላእክት ሲያመሰግኑ ትሰማ ነበረ። ስለዚህ እመቤታችን ታዕካ በምድር ወታዕካ በሰማይ፣ በምድርም ጥጋችን ናት፣ በሰማይም ጥጋችን ናት። እስኪ በሉ በምድርም ጥጋችን ናት፣ በሰማይም ምናችን ናት። ኧረ በጣም ግሩም ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አውሬው፣ አራዊቱ፣ እንስሳቱ። ለዚህ እኮ ነው ፍጥረት ሁሉ እመቤታችን ለማመስገን ምን አለ? ተፈጠረ በሉ እንጂ። ምክንያቱም እግዚአብሔር በእጁ ያልያዘው ፍጥረት የለም አለ እንዴ? እግዚአብሔር ደግሞ በማኅፀኗ ሲያድር ማንን ይዞ ነው? ስለዚህ ለፍጥረታት ሁሉ ምናቸው ነበረች? መጠጊያቸው ነበረች። ዓለም ሁሉ እመቤታችን ለማመስገን ተፈጠረ ማለት ተመልከቱ። አንደኛ ዓለም ሰው ተብሎ ይተረጎማል። ሰው ሁሉ ማለት ለምሳሌ አሁን ውስተ ዓለም መጽአ ወውስተ እሊአሁ መጽአ፣ ይቅርታ፣ ወውስተ ዓለም ሀሎ ወዓለምሰ ኢያእመሮ፣ በዓለም ነበር ዓለም ግን አላወቀውም ሲባል ማን አላወቀውም ማለት ነው? ሰው ነው እንጂ እንግዲህ ባህርማ አውቀዋለች እኮ አላወቀችውም? ዝም በይ ሲላት ጸጥ አላለችም እንዴ? ነፋሱም እረፍ ሲባል አርፏል፣ ፈጣሪውን አውቋል። ባሕርኒ ርእየቶ አለ ቅዱስ ያሬድ። ባህር እንኳን ዓይን ሳይኖራት አይተዋለች፣ ሰው ነው ያላየው እንጂ። ስለዚህ ዓለም ሁሉ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ማለት ሰው በእሷ ድኗልና በእሷ ምክንያት ድን ሌሎቹም ፍጥረታት እሷን እነሱን ይዟቸው ወደ እሷ ማኅፀን ገብቷልና በማኅፀነ ማርያም ነግሻለሁ። እስኪ ነግሻለሁ በሉ። ምን አላችሁኝ? ነግሻለሁ። በጣም ግሩም። አሁን አስተውሉ። ነግሻለሁ ማለቱ እግዚአብሔር ንጉሥ ነው አይደለም? ንጉሥ እንደሆነ ሲያጠይቅ ምን አለ? እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ብሏል መዝሙር 73 ቁጥር 12 ላይ። እግዚአብሔር ግን ከዓለም አስቀድሞ ምንድን ነው አለ? ንጉሥ ነው። ከዓለም አስቀድሞ ንጉሥ ከሆነ ነግሻለሁ ለምን አለ? እስኪ ጠይቁ። ከዓለም አስቀድሞ ንጉሥ ከሆነ ለምን የእግዚአብሔር ንግስናው ከእመቤታችን ማኅፀን ወዲህ ነው አይደለም? ነው። ለምን ነግሻለሁ አለ? ይህንን ነው በደንብ ማስተዋል። አንዳንዶቹ እንዲህ ይላሉ። የቅዱስ ቄርሎስን ቃል ይዘው እንዲህ ይላሉ። ከቃሉ ጋር ናችሁ። አኮ ወልደ ማርያም በመለኮቱ፣ በመለኮቱ የማርያም ልጅ አይደለም የሚለውን ይዘው ማርያም መለኮትን አልወለደችም ይላሉ። ይኸውላችሁ ንባብ ይገላል ትርጓሜ ያድናል የተባለው ለዚህ ነው። አኮ ወልደ ማርያም በመለኮቱ ማለት መለኮታዊ ልደቱ የጀመረው ከእናቱ ከማርያም ጀምሮ አይደለም ማለት ነው። መለኮታዊ ልደቱ ወይም ደግሞ ተመልከቱ፣ ለፌ እማርያም ክዋኔሁ ለወልድ፣ ወልድ ተመልከቱ፣ ስጋ ከማርያም ማኅፀን ሲገኝ ቃል ከአብ ተገኘ ብለው የሚክዱ አሉና የወልድ ዕድሜው ከእናቱ የጀመረ እንዳይመስል። እስኪ የወልድ ዕድሜው በሉ፣ ወይም የወልድ ዕድሜው ከየት የጀመረ አይደለም። ስለዚህ እንዳልሆነ ለማጠየቅ ከማርያም ማኅፀን ከእመቤታችን ማኅፀን በተቆጠረ ዕድሜው 33፣ 33 በሉ። በቅድመ ዓለም በነበረው ዕድሜው አብርሃም ሳይወለድ፣ አብርሃም ሳይወለድ በሉ። አብርሃም ሳይወለድ ማለት አብርሃም ስርወ ሃይማኖት ነው። የሕዝብና የአሕዛብ አባት ነው። በአብርሃም አብርሃም ብሎ በመጻሕፍት ቋንቋ አብርሃም ብሎ መጥራት ሕዝብም አሕዛብም ማለት ነው። እስኪ ሕዝብም አሕዛብም በሉ። ምክንያቱም ምሎታን ኆልቍ ከዋክብተ ሰማይ አለው። ሂድና እስቲ የሰማይ ከዋክብትን ቁጠራቸው አለው። አይ መቁጠር አልተቻለኝም አለ። እሺ የምድሩን አሸዋ ቁጠር አለው። አይ አይቻለኝም። እንግዲያስ እንደ ሰማይ ኮከብ እንደ ምድር አሸዋ ልጆችህን አበዛለሁ ማለት ምን ማለት ነው? እንደ ሰማይ ኮከብ ያለው ጻድቃን ልጆቹን ይላሉ ሊቃውንት። እስኪ ጻድቃን ልጆቹን በሉ። እንደ ምድር አሸዋ ያላቸው ኃጥአን ልጆቹን።
በሉ እንጂ ምን ይላሉ? አሸዋ ከባድ ነው፣ አሕዛብም ክቡዳነ ልብ ናቸውና ይላል። ክቡዳነ ርኅራኄ የላቸውም። ሰውን አርደው በእሳት ሲያቃጥሉት አሸዋ ያላቸው ዘሩን የአብርሃም ልጆች ናቸው። የማን ልጆች ናቸው? የአብርሃም ልጆች ናቸው፣ ግን አሸዋ ናቸው። እስቲ አሸዋ በሉ። ምክንያቱም ከባድ ነው። እነዚህም ልቡናቸው ደንዳና ነው። ምንድን ነው? አሸዋ ቆሪር ነው፣ ቀዝቃዛ ነው። አሕዛብም የመንግሥተ ሰማያት ወኔ የላቸውም። መብላት፣ ማግባት፣ መሞት እንደ በሬ ዝም ብሎ መብላት፣ ማግባት፣ መነገድ፣ መክበር፣ መግደል፣ መሞት ያለ ኑሮ እግዚአብሔር ይሰውረን። መናገር በሬ ምን ያደርጋል? ማልዳ ይታረሳል፣ ሳር ይበላል፣ ይተኛል፣ ይታረሳል፣ ይበላል፣ ይተኛል፣ ይታረሳል፣ ይሞታል፣ በቃ ይሞታል። እንደዚህ ያለ ኑሮ አይደለም ቆሪር። ክርስቲያን ግን ወኔ ያለው መሰንቆ፣ ሃይማኖት መሰንቆ ናት እኮ የተባለ እኮ ለዚህ ነው። መሰንቆ መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት። መሰንቆ ማለት ሃይማኖት ናት። መሰንቆ ሲመታ እንዲያው እስክስታ የማይችለው ሁሉ ተነስቶ ወደር ወደር ይላል አይደለም? ሽማግሌም ቢሆን ማለት ሽማግሌም ቢሆን መነቃነቁ አይቀርም። መሰንቆ ሲመታ፣ ሃይማኖት ሲነሳ፣ ሰማዕትነት ሲነሳ ምን ቀላል ልብ ቢኖረው ምን ደካማ ቢኖረው አይ ማርያምንስ አልክድም ምርኩዜን ክርስቶስንስ አልክድም ይህስ ይቅርብኝ ማለቱ አይቀርም። የሰማዕታቱ በመንኮራኩር ተፈጩ ሲባል ጊዮርጊስ በመንኮራኩር ሲፈጭ ባይሆን እኔ ቁሜ ማስቀደስ ያተኛል እንዴ? ፋሲለደስ በገመድ ተለጎመ ሲባል ባይሆን እኔ ማለዳ ሄጄ ኪዳን ማስደረስ ያተኛል እንዴ? መርቆሬዎስ በሳት ተጠበሰ ሲባል ባይሆን እኔ ብርድ ችዬ ጾም መቻል ያቅተኛል እንዴ? መስገድ ያቅተኛል እንዴ? ብሎ ወኔው ይቀሰቀሳል። አሕዛብ ግን ከመብላትና ከመኖር በቀር የሰማይ ወኔ የላቸውምና አሸዋ አላቸው። ምን አላችሁ? አሸዋ አላቸው። ስለዚህ በደንብ ስሙ፣ ወደ ርዕሳችን እናምጣው። አብርሃም ሳይወለድ ማለት አብርሃም ማለት ሰው በጠቅላላው፣ እስኪ ሰው በጠቅላላው በሉ።
ሰው በጠቅላላው።
ሰው በጠቅላላው ደግሞ ፍጥረት በጠቅላላው የሰው ግዛት ስለሆነ ፍጥረት በጠቅላላው። እስኪ ፍጥረት በጠቅላላው በሉ።
ፍጥረት በጠቅላላው።
አብርሃም ሳይወለድ ማለት ስለዚህ ምን ማለት ነው? ሰው ዓለም ሳይፈጠር በሉ። ዓለም ሳይፈጠር በሉ።
ዓለም ሳይፈጠር።
ማን ሳይፈጠር? ዓለም ሳይፈጠር። ስለዚህ ከማርያም ጀምሮ ነገሰ ሲባል ጊዜ ክርስቶስ ከዚያን ጊዜ ጀምሮ ያለ እድሜ የተቆጠረለት ነቢይ ወይም ሐዋርያ እንዳይመስልህ ቅድመ ዓለም የነበረ ነው። ከቃሉ ጋር ናችሁ? እሺ፣ ነገሰ ማለት ምን ማለት ነው? ከቃሉ ጋር ናችሁ? ነገሰ የተባለበት ምክንያት እየሰማችሁ ነው። በማርያም ማኅፀን ነገስኩ ማለቱ በደንብ አድርጋችሁ ስሙኝ። አሁን እንግዲህ በደንብ አድርጋችሁ ስሙ። እስካሁንም በደንብ ነው እኮ የሰማችሁ፣ ያለ ደንብ አልሰማችሁም። ግን ደግሞ ወፈድፋደ ነው፣ ከበድ ያለ ነገር ሲመጣ ነው በደንብ አድርጋችሁ ስሙ የምላችሁ እንግዲህ። ስለዚህ ተመልከቱ፣ ቃል ከየት መጣ? ከሰማይ በሉ እንጂ ከየት መጣ? የትምህርታችን ርዕስ ምንድን ነው? እኔ በእነርሱ ላይ ነግሻለሁ በሉ እንጂ። በየት ነው የነገሰ? በእመቤታችን ማኅፀን በሉ እንጂ። በእመቤታችን ማኅፀን ነገስኩ ስላለ የክርስቶስ ንግስናው መንግስቱ የጀመረ ከእሷ ማኅፀን ነው አይደለም? አዎን።
አይደለም።
አይ አይ መከራ! እንቅልፍ ታበዢ ከምን ትፋዘዥ ነው? ከነምር ትፋዘዥ። ነምር ይውላችሁ፣ ነምር ዋሽንት ይወዳል፣ ዋሽንት ይወዳል። እና ገበሬ እንኳን በገጠር እረኛው ዋሽንት ሲነፋ ሲሳለቁበት ገበሬዎች በደንብ የማይችለውን ተው ነምሩ እንዳይመጣ ነው የሚባለው፣ ነምሩ እንዳታስመጣው ነው የሚባለው። ዋሽንት ይወዳል እና ማታ በረት የሚባል አለ። እዚያ በረት ሆነው ዋሽንት ሲነፉ ነው የሚያድሩ ሌሊት እሳቱን እያነደደ። ኋላ ዋሽንቱ ጥሩ ከሆነ ማን ይመጣል? ምኑ ጥሩ ከሆነ ማን ይመጣል? ነብሩ ይመጣል። ዋሽንት ይወዳል። አዲያ ሲያንቆረቁሩለት ሲያንቆረቁሩለት ጥሩ ነው። ግን ነምርን ፊት አስቀምጠ እንደ ማንጎላቸት ካልክ ይመጣና በጥፍሩ ጫር ዋሽንቷን እንዴት ነው ቀጥል እንጂ ነው ዋሽንቷን ቀጥል በል ጫር ያደርጋል። ከተኛ አንድኛውን ደግሞ ወጋ ያደርጋል። እምቢ ብለህ ከቀረ ቆምጦ መጣሉ ነው ማለት ነው። እንቅልፍ ታበዢ በሉ እንጂ አዎ ነብርና ፊት አስቀምጦ እንቅልፍ ማብዛት ምንድን ነው?
ከነምር ትፋዘዥ።
ምንድን ነው በሉ እንጂ። ሰይጣንን ያህል ጠላት አስቀምጣችሁ አሕዛብ እየበዙ መናፍቃን እየበሉ እየበዙ እንቅልፍ አሙቶ ብሎ የሚለው በደንብ መያዝ ነው። ወይ ዋሽንቱን መንፋት ነው፣ ወይ አንደኛውን መተው ነው። እንተወው እንዴ? ኧረ አንተወው። እናንተ ብትተውትም አንተው፣ እናንተም አትተውትም። ጀግና ናቸው። እሺ፣ ስለዚህ በማኅፀነ ማርያም ነግሻለሁ ስላለ መንግስቱ የጀመረ ከእሷ ማህፀን ነው አይደለም? አይደለም። መቼ የነበረ ነው? ቅድመ ዓለም በሉ እንጂ። ቃል ከየት ወረደ? አቤት፣ ከሰማይ መውረዱን ቅዱስ ዳዊት እንዲህ አለ። ስሙ እንግዲህ በደንብ፣ አጽነነ ሰማያተ ወረደ። ዳዊቱን እየደገማችሁት ነው። እስኪ ዳዊት የሚደግም ውዳሴ ከንቱ አይሆንም። ዝም ብላችሁ አውጡ፣ ችግር የለም። አሁን ለመታዘዝ ነው። ከፍ አድርጉ እንጂ። ኧረ በስመ አብ፣ እግዚአብሔር ይመስገን፣ ተስፋ አለን፣ ተመስገን ነው። እስኪ የማትደግሙት ደግሞ አይ በዛ በሉ። ከዛሬ ጀምሮ ዳዊት ግዙ፣ እሺ? የሌላችሁ ግዙና ድገሙ። ምክንያቱም ከዚህ በኋላ ዳዊት ስትደግሙ የተማራችኋትን ትርጉሟን አብራችሁ ታስታውሳላችሁ ማለት ነው። ከቃሉ ጋር ናችሁ?
አዎ።
እሺ፣ ከየት ወረደ?
ከሰማይ።
ምን አላችሁ?
ከሰማይ።
ከሰማይ። ይህ እንዲህ ያለ ቅዱስ ዳዊት አጽነነ ሰማያተ ወወረደ፣ ሰማያትን ዝቅ ዝቅ አድርጎ ወረደ። ምን አደረገ? እስቲ አሁን ሰማይ ዝቅ ብሏል ብሏል? ምንድን ነው ሰማይን ዝቅ ዝቅ አድርጎ ወረደ? አይ በደንብ አስተውሉ እመቤቴ። ሰማይን ጥሎ ወረደ አላለም። ምንድን ነው ያለ?
ዝቅ ዝቅ አድርጎ።
ምን አላችሁ? ዝቅ ዝቅ አድርጎ ወረደ አለ። ምን ማለት ነው? መዝሙር 17 ሰማይን ዝቅ ዝቅ አድርጎ ወረደ። ወሶበ ትሰምዖ እንዘ ይብል ወረደ እምሰማይ ኢይምሰልከ ዘኀደጎ ለሰማይ ወወረደ ውስተ ምድር። ሰማይ ከሰማይ ወረደ ሲባል ሰማይን ጥሎት መጣ አይምሰል። ዝቅ ዝቅ አድርጎ አንደኛ ሰማይን ይዞት ምን አድርጎት? ምን አላችሁኝ? ይዞት። በዚያ ላይ ቢሆንም በማን እጅ ነው ያለ? በእሱ እጅ። ሁለተኛ ሰማይን ዝቅ ዝቅ አድርጎ ወረደ ማለት ሰባት ናቸው ሰማያት ከዚህ በላይ ያሉት። ሰባቱ የተባሉት መንግስቱ አንድ፣ አንድ በሉ።
አንድ።
ስፋቱ ርቀቱ ዕበዩ ክብሩ ልዕልናው አንደኛው ደግሞ ትዝ ሲለኝ እነግራችኋለሁ።
ሁለት። ሶስት። አራት። አምስት። ስድስት።
አንዳንድ ጊዜ አለማወቅ አይቻልም። ኧረ ሁል ጊዜ አላውቅም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሰባቱ የመለኮት ምንድናቸው? ግብረ ባህርያት ይባላል። እስቲ ግብረ ባህርያት በሉ። የእግዚአብሔር ባህሪው አይታወቅም። ምኑ ነው የሚታወቀው? ግብረ ባህሪው። እስቲ ግብረ ባህሪው በሉ። ምን አላችሁኝ? አሁን ለምሳሌ አንድ ሰው ሲተጋ ታዩትና ገሌ ንብ ነው ትሉታላችሁ። ንብ ነው እንዴ ሰውየው? በሉ እንጂ። አይደለም። ምኑን አይተን ነው? ትጋቱን አይተን። እስኪ ትጋቱን አይተን። ስለዚህ እግዚአብሔር ሁሉን ሲያደርግ አይተን ምን እንለዋለን? ሁሉን ቻይ። እስቲ ሁሉን ቻይ በሉ። ግን እግዚአብሔር ሁሉን ቻይ ብቻ ነው? ሁሉን ቻይ ብቻ ነው እንዴ? ሁሉን ቻይ የሚለው ራሱ ለእግዚአብሔር ደካማ ቃል ነው። እኛ እግዚአብሔርን የምናከብርበት የመጨረሻው ቋንቋችን ይሄ ስለሆነ ነው እንጂ ለእግዚአብሔር ምልአተ ባህሪ መግለጫ ቋንቋ ይሄ ብቻ እንዳይመስላችሁ። እግዚአብሔርን እንደ ባህሪው ማስተማርና መማር ሳይሆን እንደ ባህሪው ማመስገን እንኳን አይቻልም። ዘይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ። የእሱን አለ ተመልከቱ፣ የልዕልናውን መጠን የነቢያትና የሐዋርያት አንደበት እንኳን ለማመስገን ያልተቻለው ነው። እስኪ ያልተቻለው ነው በሉ። እግዚአብሔርን እንበል እንደ ባህሪው ማወቅስ ይቅርና እንደ ባህሪው ምን ማለት አይቻልም?
እንደ ባህሪው ማወቅስ ይቅርና እንደ ባህሪው ማመስገን አይቻልም።
ማመስገን አይቻልም። ስለዚህ ተመልከቱ፣ እነዚህ ግብረ ባህሪያቸው እግዚአብሔር ሁሉን ቻይ ነው። እግዚአብሔር ፈጣሪ ነው። እግዚአብሔር መጋቢ ነው። እግዚአብሔር ኃያል ነው። እግዚአብሔር አሸናፊ ነው። እግዚአብሔር አይመረመሬ ነው። እግዚአብሔር ረቂቅ ነው። እግዚአብሔር ንጉሥ ነው። እግዚአብሔር ምሉ ነው ማለት ምን ይባላሉ? ግብረ ባህሪያት። እስኪ በሉ። የማን ባህሪውሳ ምንድን ነው? አይታወቅም። እስኪ አይታወቅም በሉ። ስለዚህ ምልአቱ ምንድን ነው? ግብረ የሰው ደካማነት ማምላክ የእግዚአብሔር ሙሉ ባህሪውን ሳይሆን ምልአቱን ማወቅ አይችልም። ምልአቱን ማወቅ አለመቻሉ በምን ይታወቃል? ዮሐንስ አፈወርቅ ቅዱስ ምን ብሎ ይናገራል? ሁለተኛው ድርሳን ላይ ዕብራውያን ሲተረጉም ምን አለ? እኛ አለ እግዚአብሔር ምሉ ነው እንላለን፣ እንዴት እንደመላ አናውቅም። እስኪ በሉ፣ እንዴት እንደመላ አናውቅም ማለት እግዚአብሔር ምሉ ነው ማለት የሆነ በዓለሙ ላይ ሰፋ ብሎ ነው ያለ ወይስ ደግሞ እንደ ምንድን ሆኖ ነው ያለ? እግዚአብሔር ተሰርጭቷል ነው፣ አካሉ አይሰረጭም፣ አይከፈልም። ወይም ደግሞ እግዚአብሔር እንዲህ ብሎ ሰፍቶ ተከድኖ አይባል።
እንግዲህ እንዴት ነው ቢባል ዝም ብለን መልሱ አለ ምኑ ነው እንላለን፣ እንዴት እንደመላ አናውቅ። እስኪ በሉ ምኑ ነው እንላለን በሉ እንዴት እንደመላ አናውቅ። ጥያቄ ለዚህ አንድ ጥቂት ማስረጃ ልንገራችሁ። እሺ ነፍስ አላችሁ የላችሁ? የት ላይ ነው ያላችሁ? ሀ ከጭንቅላታችሁ፣ ለ ከእግራችሁ፣ ሐመሩ ሐ ከኩላሊታችሁ፣ መ ከምናችሁ ነው ከአንገታችሁ ላይ ይታወቃል። ነፍስ አለን እንላለን በሉ። የት ላይ እንዳለች አናውቅም። ታውቃላችሁ? በአካላችን ግን ምን እንዳለች ግን ምን እንላለን? እናውቃለን፣ እንዳናውቃለን። በነፍስ ታድራለች የሚል መጽሐፍ አለ። ማለት በደም ታድራለች የሚል ግን ተመልከቱ፣ ደም ካለ ምን ትላለች? ደም ካለ ምን አለ? ነፍስ አለች። ነፍስ የደም ማደሪያዋ ነው። ደም ያለ በየት ነው?
በመላው አካል።
አቤት በየት ነው?
በመላው አካል።
ስለዚህ እንደ ነፍስ ተሰርጭታ ነው ወይስ አንድ ቦታ ቁጭ ብላ እንደ ሞተር የምታንቀሳቅስ ናት? ወይስ ከእግር ጥፍራችን እስከ ጥፍራችን እንደ ልብስ በልካችን የተሰፋች ናት? አናውቅም። አናውቅም በሉ አናውቅም። ምልአቱ ይባላል። ይሄ ምልአቱ ከዓለም ተርፎ በዓለም ውስጥ ኖሮ ከዓለም ውጭ ማለት በክበበ ዓለም፣ በማእከለ ዓለም፣ በመሰረተ ዓለም፣ በውሳጤ ዓለም፣ እንበለ ዓለም ማለት ነው። ምሳሌ ተመልከቱ። እንቁላል በእጃችን እናዝ። እንቁላል ምሳሌ ነው። እንቁላል እዚህ ባይኖርም ይዛችኋል፣ አስቡ። እንቁላሉ ማን ላይ ነው ያለው? እጃችን ላይ በሉ እንጂ። እንቁላሉ ውስጥ ግን እኛ አለን የለንም? ችግሩ እዚህ ላይ ነው። አያችሁ፣ እግዚአብሔር ግን ዓለም እጁ ላይ ነው። እንደገና ደግሞ ምን ውስጥ አለ? ዓለም ውስጥ በሉ እንጂ። ዓለም ምኑ ላይ አለች? በዓለም ውስጥ ማን አለ? እንበል ከዓለም ውጭስ ማን አለ? ይሄ ምልአቱ ይባላል። ምልአቱ፣ ስፋቱ፣ ርቀቱ በልብ እያለ ለእኛ አይታይም። የሚያስደንቀኝ እኮ እንደው እጹብ ድንቅ ነው ማምላክ ልብ ውስጥ እያለ። ለዚህ ነው ቅዱሳን ሲበቁ ማለት ነው። ቅዱሳን ሲበቁ እግዚአብሔር ከልባቸው ውስጥ ይታያቸው። በዚያ ላይ ያዩት የነበረውን ዱሩ የት ውስጥ ያዩታል? ልብ ውስጥ ያዩታል። ከራሳቸው ልብ ውስጥ ሲያዩት እኔ ጋር ነው ያለ እግዚአብሔር፣ እኔ ጋር ነው ያለ እንጂ በሌላው የሌለ ይመስላቸዋል። ይመስላቸውና ደግሞ እንደገና ሲያዩት ደግሞ በዚያ ላይ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ሲባል ደግሞ ያዩታል። ይሄን አየና አረጋዊ መንፈሳዊ አህ አህ ሚ የዐጽብ ኅቡአቲከ፣ እግዚኦ ስውርነትህ ምንኛ ጭንቅ ነው። ከኔ ልብ ውስጥ ትኖራለህ፣ ደግሞ ከኔ ተርፈህ ትኖራለህ፣ እንደምን ያለ ነህ ይለዋል። ይሄ ርቀት ይባላል። እስኪ ርቀት በሉ። ምን አላችሁኝ? ርቀት። መንግስት አለው እግዚአብሔር። መንግስቱ በምን ይታወቃል? በምን ይታወቃል? በድርቅ ይታወቃል። እስኪ በድርቅ በሉ። አዎ፣ ማን መክቶ ይመክታታል? በድርቅ ይታወቃል። በአዝመራው ይታወቃል። ስንዴን አለመዝራት ነው የሚቻል እንጂ ዘርቶ ግን አትብቀል ማለት ይቻላል? አይቻልም። ይሄ መንግስቱ ተመልከቱ። አይ ያማ በከብት እናጠቀጥቀዋለን እንዳትሉ፣ ይሄ አይደለም። እንዲበቅል ከተፈቀደለት ቦታ ላይ እንዳይፈቅድ ብንፈልግ አናደርገውም። ተፈጥሯዊ ግዴታን በስልጣኑ ማቆም የሚቻለው ሰው የለም። ምናልባት አሁን ለምሳሌ የሰው መራባትን ስታዩ ዛሬ ሰዎች ከወንድ ዘር ወስደው ከእናት ደም ወስደው ሐኪሞቹ በጠርሙስም ልጅ እየወለዱ ነው ተብሏል። በውጭ ሀገር አልሰማችሁ? ሰምታችኋል። ግን ማገናኘት ነው እንጂ የቻሉ ዘር መፍጠር ግን ይችላሉ እንዴ? አይቻልም። በዚህ መንግስቱን ያሳውቃል እግዚአብሔር። መንግስቱን ያሳውቃል እግዚአብሔር። ሞትን በማምጣት መንግስቱን ያሳውቃል። የእሱ ጥገኛ በመሆናችን የእሱ መንግስት ይታወቃል። የእሱ ጥገኛ ማለት ምን ማለት ነው? እስኪ ለምሳሌ እኔ ዛሬ አሁን በውጭው ዓለም ማንም ሰው ከ18 ዓመት በላይ በቃ ራሱን ችሏል ይባላል። ግን ራሱን ችሏል? ችሏል? ለምን አልቻለም ትላላችሁ? ራስን መቻል ማለት እግዚአብሔር ከፈጠረው ፍጥረት ውጪ በሆነ ዓለም ውስጥ ራስን ማኖር መቻል ማለት ይቻላል። ይሄ ሰውዬ የውሃ ጥገኛ ነው አይደለም? የመብራትስ? መብራት ምንድን ነው? ከምን የመጣ ነው? ከውሃ። ውሃን ማን የፈጠረው ነው? እግዚአብሔር። ሰው ፈጣሪ የለም ቢል እንኳን ፈጣሪን በግዱ ያመልካል፣ በግዱ ያመልካል። ምክንያቱም የፈጠረው ፍጥረታት በመጠቀምና ያለፈጠረው ፍጥረታት መኖር ባለመቻሉ አምላክ መኖሩን ሳይወድ በግዱ ሃይማኖት ሳይኖረው ይመሰክራል። ለዚህ ነው ተሠየምኩ ንጉሠ በላዕሌሆሙ፣ ባያምኑኝም ንጉሳቸው ነኝ። እስኪ በሉ፣ ባያምኑኝም ምናቸው ነኝ አለ? ንጉሳቸው ነኝ አለ። እገላቸዋለሁ፣ አድናቸዋለሁ። ስልጣኔ በእጃቸው ነው። አለመደሰት ሰው አይችልም፣ አለመሞትም አይችልም፣ አለመታመምም አይችልም። ይሞታል፣ አለመፍራትም አይችልም። በዚህ እግዚአብሔር መንግስቱን ይገልጣል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? መንግስቱ ከዚያስ ተመልከቱ፣ እበዩ፣ ልዕልናው፣ ክብሩ እንዲህ ያለው ሁሉ እነዚህን ሰማያትን ዝቅ ዝቅ አድርጎ መጣ ማለት እነዚህን በትህትና ሰውሮ መጣ። እስኪ በሉ፣ እነዚህን በምን ሰውሮ መጣ ማለት ነው? በትህትና ሰውሯቸው መጣ፣ ዝቅ ዝቅ አደረጋቸው አለ እንጂ ጥሏቸው ወረደ አለመባሉ ክርስቶስ ጌትነቱን በትህትና ሰወረ እንጂ ጌትነቱ አልተለወጠም። እስኪ አልተለወጠም በሉ። ስለዚህ ሊፈቅድ ሊገልጠው በወደደ ጊዜ ምን ያደርገው ነበረ? ይገልጠው ነበር። እስኪ ይገልጠው ነበር በሉ። ደብረ ታቦር ላይ አውጥቶ አልገለጠላቸውም ለደቀ መዛሙርቱ? ሰወረው እንጂ አልተለወጠም። ጌትነቱን በስጋ ሰውሮ መጣ እንጂ ጌትነቱን ጥሎት ወይም ተለውጦ አልመጣም። ብዙ ጊዜ እንዲህ የሚሉ ሰዎች አሉ። አንዳንዶቹ ከቅባት እምነት ክፍል የተወሰኑቱ ማለት ነው። አንዳንዶቹ እርሱ ስጋ በሆነ ጊዜ ምን አለ ይላሉ፣ ተለውጧልና ድህነቱ መክበር አለበት። ዛሬም እኔ አንድ ሰው የጻፈውን መጽሐፍ አይቻለሁ። መቼም ነገር ላለመበጥበጥ የሰዎቹን ስምና የእምነታቸውን ስም እንተወው። እሺ፣ መቼስ እንደምናደርጋለን ትምህርቱን ብቻ እንንቀፍ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ቃል ስጋ ሆነ ይላል። ቃል ስጋ ሆነ ማለት ቃል ስጋ ሆነ፣ ቃል ስጋ ሆነ ብለው ክርስቲያኖች አምላክ ወደ ስጋ ተለወጠ ብለው ያምናሉ ይላል። ምሳሌ እዚህ ጋር አንድ ነገራችሁ። ገብረ ማርያም ንጉሥ ሆነ። ሰምታችኋል? በሉ እንጂ። ገብረ ማርያም ንጉሥ ሲሆን ሰውነቱ ወደ ድመትነት ተለውጧል?
አልተለወጠም።
ተለውጧል። ስለዚህ ምንድን ነው ያለ? ሰውነቱን ሳይለቅ ምንድን ነው የተጨመረለት? ማዕረግ ነው አይደል የተጨመረበት? እገሌ ድሃ ሆነ ሲባል ተመልከቱ፣ በዙሪያው የነበሩት ነገሮቹን አጥቷቸው ወደዚያ ማዕረግ ዝቅ አለ ማለት እንጂ ሰውየው ግን ሰው ከሆነበት ባህሪ ወይም ጠባይ ተለወጠ ማለት ነው እንዴ? አይደለም። ባህሪ ማለት ምን ማለት ነው? ስጋነት። እስኪ ስጋነት ሆኑ፣ አፈርነት፣ እሳትነት፣ ነፋስነት፣ ውሃነት፣ እነዚህ ምንድን ናቸው? ባህሪያት ናቸው። እነዚህን ቢለውጣቸው ኑሮ ተለወጠ ያሰኝ ነበር። ልክ ተመልከቱ፣ አንድ ሰው ድሃ ሆነ ስንለው እሳትነቱ ጠፍቶ ውሃ ሆነ እንደማንለው፣ እሳትነቱ ጠፍቶ ውሃነቱ ጠፍቶ እሳት ሆነ እንደማንለው፣ ነፋስነቱ ጠፍቶ መሬት ሆነ እንደማንለው፣ መሬትነቱ ጠፍቶ ደግሞ ነፋስ ሆነ እንደማንለው ሁሉ እንደዚሁም ሁሉ ተመልከቱ፣ አካላዊ ቃል ነዳይ ስጋን፣ ድሃ ስጋን፣ ውሱን ስጋን፣ ህሱር ስጋን፣ ዝቅ ያለ ስጋን ሲለብስ ልዕልናው፣ መንግስቱ፣ ጌትነቱ፣ እበዩ፣ ክብሩ፣ ምልአቱ፣ ስፋቱ፣ ርቀቱ እነዚህ በውሱንነት ተቀየሩ ማለት አይደለም። ሰምታችኋል? ሰምታችኋል? ይዛችሁታል? ጥሩ ነው። እግዚአብሔር ይመስገን። እንጠያየቃለን ሳምንት እስቲ እንግዲህ ከያዛችሁት ማለት ነው። ከቃሉ ጋር ናችሁ? አሁን ስለዚህ አካላዊ ቃል በድንግል ማርያም ማኅፀን ሲያድር ጌትነቱን ምን አድርጎ ነው ያልኳችሁ? በትህትና ሰውሮ። እስኪ በሉ።
በትህትና ሰውሮ።
ምን አላችሁኝ?
በትህትና ሰውሮ።
በትህትና ሰውሮ።
ሰውሮ።
ከዚያ ከእሷ ምን ነሳ?
ስጋን።
ስጋን ስጋን ምን ነሳ?
ነሳ።
ነፍስን ነሳ። ስጋን ነፍስን ሲነሳ ተመልከቱ። ወሶበሂ ንብል ይላል። ተመልከቱ። ወሶበሂ ንብል ከመ ውእቱ ተሠይመ ሢመተ ክህነት ይላል። ተመልከቱ። በእንተ ዘኮነ ሥጋ ከማነ ይላል ቅዱስ ቄርሎስ ሃይማኖተ አበው ምዕራፍ 79 ላይ። እርሱ ክህነት ተሾመ፣ ሊቀ ካህናት ሆነ፣ ንጉሠ ነገሥት ሆነ ባልን ጊዜ እንደኛ ሰው ስለሆነና ስለ ሥጋው እንግድነት ነው። ነሢእሰ በእንተ ዐቅመ ትስብእቱ ይላል። ነሢእ ማለት ነሥአ፣ ተወክፈ፣ ከብረ፣ ተላዕለ፣ ተለዓለ፣ ሐየሰ፣ ወረሰ መባሉ፣ ነገሠ መባሉ፣ ሊቀ ካህናትነት ተሾመ መባሉ፣ ንጉሠ ነገሥት ሆነ መባሉ፣ ከፍ ከፍ አለ መባሉ፣ ተሻለ መባሉ ከምን የተነሳ ነው ሲባል ነዳይ ስለነበረ ስለ ሥጋው ነው። ነሢእሰ በእንተ ዐቅመ ትስብእቱ ወንሕነሰ ነአምር፣ ተመልከቱ፣ ከመ እግዚአ ስብሐት በመለኮቱ ወኢየኀሥሥ እምልዕልና ስብሐተ ወላዲሁ።
ተመልከቱ፣ ከአባቱ ተመልከቱ፣ ለአባቱ ካለው ክብር እንደ መለኮቱ ግን ያነሰ አይምሰልህ። ሊቀ ካህናት ሆነ መባሉ ግን ስለነሳው ሥጋ ነው። ስለነሳው ሥጋ ነው።
ስለነሳው ሥጋ ነው
ይላል ቅዱስ ቄርሎስ። እንዲህ ይላል፣ ተመልከቱ። ኮነ ከማከ በእንቲአከ አኮ በእንተ ርእሱ ይላል። ኮነ ከማከ በእንቲአከ፣ ስላንተ ብሎ እንዳንተ ሆነ። እስኪ በሉ።
ስላንተ ብሎ እንዳንተ ሆነ።
ስላንተ ብሎ እንደማን ሆነ አለ? አዎ፣ ስድስተኛው ተረፈ ቄርሎስ ስድስተኛው ጉባኤ ላይ ሲናገር አንድ ጊዜ በሉ፣ ስላንተ ብሎ
ስላንተ ብሎ
እንደማን ሆነ አለ?
እንዳንተ ሆነ።
እንዳንተ ሆነ። ስላንተ ብሎ እንዳንተ ሆነ ማለት መሾም የማይገባው ሲሆን ተሾመ መባልን ገንዘቡ አደረገ። እስቲ ተሾመ መባልን በሉ።
ተሾመ መባልን
ምን አደረጋችሁ? ምን አለ?
ገንዘብ አደረገ።
ወበእንተ ዘይደሉ፣ ተመልከቱ፣ ወበእንተ ዘይደሉ ለእጓለ እመሕያው ይላል ቅዱስ ቄርሎስ። ለሰው የሚገባውን ነገር ሁሉ ሲቀበል ይላል። ወበእንተ ግብራትሂ እንተ ተመከረ ቦቶን፣ እርሱ መከራ ስለተቀበለባቸው፣ ስለመሾሙ፣ ስለመራቡ፣ ስለመጠማቱ፣ ስለመሰደዱ ይህንንም በተናገርን ጊዜ ይላል ተመልከቱ፣ ከመ ንሕነ ንትሉ አሰረ ዚአሁ፣ ተራበ፣ ተጠማ፣ ተቸገረ፣ ተሾመ መባሉ እኛም የእሱን መንገድ እንድንከተል ነው ማለት እናንተም እሱ ሹመት የማያስፈልገው ሲሆን ተሾመ መባሉ እናንተ ሳትሾሙ ተሾምን አትባሉ ለማለት ነው። ሰምታችኋል? ሳትሾሙ በሉ።
ሳትሾሙ
ምን አለኝ? ሹመት አለኝ። ኢይክል ነሢአ ጸጋ ለሊሁ ማለቱ ነው ማለት ነው። ኢይክል ነሢአ ጸጋ ለሊሁ፣ ሰው ለራሱ ጸጋን ገንዘብ ማድረግ አይችልም ብሎ ለማስተማር፣ ሐሳዊ መሲሐውያን መሲሖችን ለማሳፈር፣ ሐሳውያን ነቢያትን ለማሳፈር፣ ሐሳውያን መምህራንን ለማሳፈር፣ ሐሳውያን ባይታውያንን ለማሳፈር፣ እነዚህን ለማሳፈር ምን አለ? ተሰይመ ተባለ፣ ተሾመ፣ ነሥአ፣ ተወክፈ ተባለ እንጂ እርሱስ ጌትነት የባህሪው ነው። ከቃሉ ጋር ናችሁ?
አዎ።
ከቃሉ ጋር ናችሁ?
አዎ።
እንዘ ሊቀ ካህናት ተመልከቱ። እንዘ መዋዕየ ኩሉ ኃጢአት በመለኮቱ ኮነነ ሊቀ ካህናት በትስብእቱ ይላል ቅዱስ ቄርሎስ። እንዘ መዋዕየ ኃጢአት በመለኮቱ ኮነነ ሊቀ ካህናት በትስብእቱ። እርሱ አለ ኃጢአትን በስልጣኑ የሚያስወግድ ሲሆን አለ። እስኪ ኃጢአትን በሉ።
ኃጢአትን በስልጣኑ የሚያስወግድ ሲሆን
በስልጣኑ የሚያስወግድ ሲሆን ስለኛ ሲል ግን በሉ።
ስለኛ ሲል ግን
ምን ተባለ? ሊቀ ካህናት ተባለ። በሉ እንጂ።
ሊቀ ካህናት።
ደከማችሁ?
ኧረ አልደከመም።
ምን ተባለ?
ሊቀ ካህናት ተባለ።
ምን ተባለ?
ሊቀ ካህናት ተባለ።
ኃጢአትን ግን በምኑ ይሽራል አሉ? በመለኮቱ በሉ።
በመለኮቱ።
ይችን ብትረሷት ማምላክ ነውር ነው። ኃጢአትን በሉ።
ኃጢአትን በመለኮቱ የሚሽር ሲሆን ስለኛ ግን ሊቀ ካህናት
በመለኮቱ የሚሽር ሲሆን ስለኛ ግን ምን ተባለ? ሊቀ ካህናት ተባለ። ሊቀ ካህናት ሆኖ እያለ ግን ኃጢአቱን የሚደመስሰው ማን ነው? ኧረ ራሱ በሉ።
ራሱ።
በመለኮቱ ማን ነው?
ራሱ።
ራሱ ነው። ራሱ ነው። አዎ፣ ምን አለ መሰላችሁ? አንተ ሞኝ ይላል በእውነቱ ሊቁ። አንተ ሞኝ አወፈዩ ኩሎ ኩነኔሁ ለወልዱ ሲል አብ በማንም ላይ አይፈርድም። እስኪ ተመልከት፣ አብ በማንም ላይ አይፈርድም፣ ፍርድን ሁሉ ለልጁ ሰጠው ይላልና አብ መፍረድ የማይችል ነው ልትል ነው ይላል። አንተ ሞኝ፣ አብ ይበልጠኛል ሲል ጊዜ አብ ይበልጠዋልና ክርስቶስ ከአብ ያንሳል የምትል ከሆነ ወልድ ደግሞ ተመልከቱ፣ አብ በማንም አይፈርድም ብሏልና እንግዲያስ አብንም ከወልድ ያንሳል ብለህ መካድህ ነው ይላል። ሰምታችሁታል ይሄን ትምህርት?
አዎ።
ወልድ በሉ።
ወልድ
አብ ይበልጠኛል በማለቱ
አብ ይበልጠኛል በማለቱ
ከአብ ያንሳል የምትል ከሆነ
ከአብ ያንሳል የምትል ከሆነ
አብ በማንም አይፈርድም ብሏልና
አብ በማንም አይፈርድም ብሏልና እንግዲያውስ
እንግዲያውስ አብንም ከማን ያንሳል ማለት ነው?
አብንም
ከወልድ ያንሳል ማለት ነው። ስለዚህ ያኛውን ለትሕትና እንደተናገረ አብ በማንም አይፈርድም ሲል ትምህርትየሰ ኢኮነት እንቲአየ፣ ትምህርቴ የኔ አይደለችም ሲል የብቻ አይደለችም የአብም የመንፈስ ቅዱስም ናት እንጂ ማለቱ እንደሆነ አብ በማንም አይፈርድም ሲልም ብቻውን የሚፈርድ አይምሰልህ፣ የሚፈርድ ከአብ ከመንፈስ ቅዱስ ከወልድ ከመንፈስ ቅዱስ ጋር ባለው ስልጣኑ ነው ብለህ ይህንንም በዚህ ተረዳው ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እርሱ ግን አለ እንዘ መዋዕየ ኃጢአት በመለኮቱ ኮነነ ሊቀ ካህናት በትስብእቱ አለና ቅዱስ ቄርሎስ ሲናገር ተመልከቱ። ወአቅረበ ኮነነ ሊቀ ካህናት በትስብእቱ አለና ወዘ አእላፋት ወትእልፊተ አእላፋት በውስተ ሰማይ የዐርጉ ሎቱ መሥዋዕተ ልቡና ዘውእቱ ስብሐት ወክብር ይላል። ተመልከቱ፣ ዘእንበለ ደም ይለዋል። ስሙማ አምላክ እንዲህ ይላል ቅዱስ ቄርሎስ ሲናገር፣ እርሱ አለ ሊቀ ካህናት ቢባልም አለ ሊቀ ካህናት ቢባልም ተሹሞ ካህን የሆነ አይምሰልህ። እንግዲያ ምንድን ነው ትለኝ እንደሆነ እርሱስ ሊቀ ካህናት ተብሎ ተሾመ በተባለ ጊዜ፣ ሊቀ ካህናት ሆኖ በተገለጠ ጊዜ በሰማይ አእላፍ አእላፍ መላእክት፣ ትእልፊተ አእላፍ፣ የብዙ ብዙ የሚሆኑ፣ የብዙ ብዙ የሚሆኑ መላእክት አለ የዐርጉ ሎቱ መሥዋዕተ ልቡና ዘእንበለ ደም ዘውእቱ ስብሐት ወክብር ወውዳሴ። እነርሱ ደም የሌለው ምስጋናን ደም የሌለው መስዋዕትን በሰማይ እያቀረቡበት ነበር። እሺ፣ በሰማይ ደም የሌለው መስዋዕትን መላእክት እያቀረቡለት ሳለ እርሱ ምን እያደረገ ነበር ትለኝ እንደሆነ አለ አቅረበ፣ ተመልከቱ፣ ሥጋሁ ንጹሐ መሥዋዕት ወረሰዮ ሥጋሁ ንጹሐ መሥዋዕተ ለእግዚአብሔር አብ በእንቲአነ። እርሱ ግን አለ በሰማይ መላእክት ደም የሌለው ምስጋናን እያቀረቡለት እንደ ሻሽ እየነጠፉለት እንደ ግንድ እየተረበረቡለት በፊቱ እየወደቁለት እየተነሱለት እየሰገዱለት የምስጋናው ጎርፍ እየቀዱለት እሳት ከመንበሩ እየፈለቀለት እያለ እርሱ ግን ደሙን ለአብ መስዋዕት አድርጎ ስለኛ በማቅረቡ ሊቀ ካህናት ተባለ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እሺ፣ ከቃሉ ጋር ናችሁ? ስለዚህ ክርስቶስ በማኅፀን ነገሰ መባሉ ስለኛ እናንተ ሳትሾሙ ተሹሞናል አትበሉ። እስኪ በሉ። ምን አለ ለማለት ነው? ሳትሾሙ። ስለዚህ ተመልከቱ፣ መጠመቁ ለእሱ እንዳልጠቀመው ተመልከቱ። ለእርሱም ደግሞ መዋሃዱ ሊጠቀምበት ሳይሆን ቅዱስ ቄርሎስ እንዳለው ላንተ ሲል ነሥአ ተባለ፣ ተቀበለ ተባለ። አንተ የምትቀበልበት ዘመን እንደመጣ ሲነግርህ መቀበል ሳያስፈልገው ተቀበለ ተባለ። አንተ ከፍ የምትልበት ዘመን እንደመጣ ሲነግርህ ከፍ ማለት ሳያስፈልገው ከፍ አለ ተብሎ ተነገረለት። ተሾመ ተብሎ ተነገረ። አንድ አንድ በሉ እንጂ። ሁለተኛ ደግሞ ተመልከቱ። ያው የብረትና እሳት የለመዳችሁ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ብረት እሳት ውስጥ ምን ሲገባ ምን ይሆናል? ምን አላችሁ? ይቀላል። ምን ሆኖ ነው የቀላው? አቤት፣ ምን አደረጋችሁ? የእሳቱን ምን አደረገ? የእሳቱን ውዕየት፣ እስኪ ውዕየት በሉ። ምን አላችሁ? ውዕየት። ውዕየት ሲጠፋለት ከብረቱ ቅዝቃዜ ጠፍቷል አልጠፋም? ጠፍቷል። አረ ጠፍቷል በሉ። ብረትነቱ ግን ተለውጧል አልተለወጠም? አልተለወጠም። ምን ግን ቀርቶለታል? ቁረት። እስኪ ቁረት በሉ። ከብረቱ ምን ቀረለት? ቁረት ማለት ምን ነው? ቅዝቃዜ ቀረለት። ነገር ግን ብረትነቱ ወደ እሳት ተለውጧል። በደንብ አስተውሉልኝማ። እሳት ብረቱ ብረትነቱ ወደ እሳትነት ሳይለወጥ የእሳትን ሙቀት ገንዘብ አደረገ። እየሰማችሁ ነው? በጣም ጥሩ። እሳቱ ደግሞ በምልአቱ ሳለ ከምድጃው ሳይታጣ ደግሞ በምኑ ልክ ሆነ? በመጠነ ምን ታየ? በመጠነ ብርት። እስኪ በመጠነ ሐጺን፣ በብረቱ ልክ። እስኪ በብረቱ ልክ በሉ። አቤት፣ በብረቱ ልክ ስለሆነ ግን እሳቱ እዚያኛው የለም ይባላል። ራሱ በምልአት እያለ በብረቱ ልክ ሆነ። ስለዚህ እሳቱ ተመልከቱ፣ ነሲ አያስፈልገውም። የእንትኑ የብረቱን መጠን መጠኑ ስላደረገ ከብረቱ የሚሻው ነገር የለም። ለብረቱ ግን ምን ይቀርለታል? ቁረት። ኧረ በሉ ቁረት። እንግዲህ በጣም ጥሩ አደረጋችሁ። ቃል ምን ሆነ? ቃል ምን ሆነ? በማን ሆነ? በእመቤታችን ማኅፀን ሲሆን ምን ነሳ? ስጋን ነፍስን። እሳት ያልነው ማንን ነው?
መለኮቱ።
መለኮትን። ብረት ያልነው ማንን ነው?
ስጋ።
ስጋን። አስተውሉ። ማን ተዋህደው? አቤት፣ መለኮት ተዋህደው። መለኮት ሲዋሃደው፣ መለኮት ሲዋሃደው ተመልከቱ፣ ብረቱ ከእሳት ሲገባ የእሳቱን ውዕየት ገንዘቡ እንዲያደርግ የመለኮትን መንግስት፣ መንግስት በሉ።
መንግስት።
የቀደሙ ሰባቱ መጡ። አያችሁ፣ መንግስት፣ ምልአት፣ ስፋት፣ ስፋት፣ ርቀት፣ ዕበይ፣ ልዕልና፣ ክብር።
መንግስት፣ ምልአት፣ ስፋት፣ ርቀት፣ ዕበይ፣ ልዕልና፣ ክብር።
ሲመጣልኝ እነግራችኋለሁ ብዬ ነበር አይደል? ነገርኳችሁ። ይኸውላችሁ፣ አላስቀረውም፣ አላስቀረውም። ስለዚህ ተመልከቱ፣ ብረቱ የእሳቱን በሉ ትስብእት የመለኮትን፣ እስኪ ትስብእት የመለኮትን በሉ።
ትስብእት የመለኮት።
ወይም ስጋ የማንን ገንዘብ አደረገ? ስለዚህ ሰያሜ ካህናት የሆነው ሰያሜ ነገሥት፣ ነገሥታትንና ካህናትን የሚሾም ቃል የቃልን መለኮት ስፋት፣ ርቀት፣ መንግስት፣ ዕበይ፣ ልዕልናና ክብር ስጋ ገንዘቡ በተዋሕዶ ስላደረገ ያልተሾመው ቃል ምን ተባለ? በስጋው ኧረ ተሾመ በሉ።
ተሾመ።
ስለዚህ በማኅፀነ ማርያም ስልጣንን ጌትነትን ያገኘ ማን ነው? ስጋው ትስብእቱ። እስኪ ትስብእቱ በሉ። ምን አላችሁ? ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋው ያረገ መቼ ነው ብትባሉ ትላላችሁ? በማኅፀን። እስኪ በማኅፀን በሉ። በማኅፀን ማለት ምን ማለት ይመስላችኋል? እስኪ በማኅፀን በሉ። ስጋው ያረገ መቼ ነው?
በማኅፀን።
ቃል በስጋ ቢከብዳችሁም ችግር የለም ያዙ ዝም ብላችሁ። ቃል ስጋ በቃል መቼ አረገ አልኳችሁ? በማኅፀን ማለት ምን ማለት ነው? ተመልከቱ። ብረቱ ምኑን ገንዘብ አድርጓል? ደጋገመው እንዳይመስላችሁ መልሰን የምናነሳት ነጥብ ስላለች ብረቱ የእሳቱ ምን ገንዘብ አደረገ? ውእየት። ውእየት በሉ።
ውእየት።
በጣም ጥሩ። ስፋት የማን ገንዘብ ነው? የመለኮት በሉ። ስጋ ምንድን ነው? ውሱን። እስኪ ውሱን በሉ። እሺ፣ ከስጋ ጋር ሲዋሃድ፣ ከመለኮት ጋር ሲዋሃድ ውሱን ስጋ ምንን አገኘ? ስፋትን። እስኪ ስፋትን በሉ። ምንን ገንዘብ አደረገ? ምልአትን። እስኪ ምልአትን በሉ። ግዙፍ ስጋ ምንም ገንዘብ አደረገ? ርቀትን። እስኪ ርቀትን በሉ። በጣም ጥሩ። ስለዚህ ምሉ ውሱን ስጋ የመለኮት ምልአት ገንዘቡ ስለሆነ በምድርና በሰማያት በአየርና በእመቅ በቀላያት የመላ ሆነ ማለት ነው። ስለዚህ ያ ስጋ እመቤታችን እንደታቀፈችው መላእክት ወደ ሰማያት ሲያርጉ በኪሩቤል ተቀምጦ በዘባነ ኪሩብ አገኙት ማለት ነው። ያ ስጋ ማለት ነው። እዚህ እንደታቀፈችው ከማኅፀኗ ጀምሮ በምድርና በሰማያት መላ። እየሰማችሁ ነው። ያ ስጋ ርቀትን ከመለኮት ገንዘብ በማድረጉ፣ የመለኮትን ርስት ገንዘብ በማድረጉ ርቀትን ያው ስጋ አይሁድ ሲያዩት የነበረው ሲሰድቡት የነበረው ወተኀብኦሙ ወኀለፈ ማእከሌሆሙ፣ በመካከላቸው እልፍ ብሎ ገባ። እስኪ እልፍ ብሎ ያልፍ ነበር። እስኪ እልፍ በሉ። እንትን ይገርማል እኮ መጻጉዕ አድኖት ሲያበቃ ያዳነው ማን እንደሆነ አላስተዋለም ነበር ይላል። አለና እዚያ ባቀ በኋላ ማን ያዳነህ አንተ? አልጋህን ጣል አሉት። አይ እስመ ዘአሕየወኒ ውእቱ ይቤለኒ ጹር፣ ያዳነኝ ነው ተሸከም ያለኝ አላቸው። ሸጋ መልስ ነው ማምላክ። ማነው ተሸከም ያለኝ አለ? እኔ አሁን ተመልከቱ፣ መስቀሉን ጣለው ቢለኝ ምንድነው መልሳችን?
ያዳነኝ ነው።
ያዳነኝ ምን በል ብሎኛል እንላለን? ተሸከም ብሎኛል። መስቀሌን ተሸከሙ ያለ ማን ነው?
ክርስቶስ።
እናቱን ማርያምን ጣሉ፣ ስሟን አትያዙ ቢሉን ምን እንላለን? ያዳነኝ ምን ብሎኛል?
እናት አርጓት።
ከመስቀሉ ስር ተሸከም ያለን እሱ ነው። ተመልከቱ። አዲ አሁን ስለ መጻጉዕ አንሰብክም፣ በጊዜው እናገኘዋለን። እሱን ችግር የለም። ግን ዋናው ምንድን ነው? መጻጉዕ አለ ያዳነው ማን እንደሆነ አላወቀም። ክርስቶስ በሕዝቡ መሃል ተሰውሮ ነበርና። እንዴ ገሩ በምኑ መሃል ተሰውሮ ነበርና? በሕዝቡ መሃል። ይህንንና የዘፍጥረቱን ምዕራፍ ስታመጡት አንድ ነው። አዳምና ሔዋንም ይላል ርዕሰ ነቢያት ሙሴ ከእግዚአብሔር ፊት ሄደው ተሸሸጉ። ሄደው የተሸሸጉት ከማን ፊት ነው?
ከእግዚአብሔር።
ይገርመኛል። ክርስቶስም በሕዝብ መሃል ምን አላለ?
ተሰወረ።
በሕዝብ መሃል ከሕዝቡ መሃል ስውር ነው። እስኪ ከሕዝቡ መሃል ስውር ነው።
ከሕዝቡ መሃል ስውር።
ምክንያቱም ያ ስጋ ምን ገንዘብ ሆኗልና?
መለኮት።
ኧረ በሉ።
መለኮት።
እስቲ በእግራችሁ ብትገቡ አባይሩ ውስጥ ምን ትሆናላችሁ?
እንሰጥማለን።
እንሰጥማለን። ያ ስጋ የሚሰጥም ስጋ ነበረ። ግን ርቀትን ገንዘብ በማድረጉ ደግሞ ባህሩ ሳይርስ ባህሩ እግሮቹን ሳያርሱት በባህር ላይ ይራመድ ነበረ። ይሄ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ በማርያም ማኅፀን ነግሻለሁ ብሎ ስለ ሰውነቱ ተናገረ። ስለምኑ ተናገረ?
ስለ ሰውነቱ።
ኧረ በሉ።
ስለ ሰውነቱ።
አሁን እንግዲህ ወዲያ ስሙ፣ እንግዲህ ወዲያ አንድ በእውነቱ ሳያውቁ ከሚያበላሹት ደግሞ አንዱ በጣም ችግር የሆነው አወቅን ብለው የሚያበላሹት ችግር ነው። ምንድነው ደግሞ አንዳንዶቹ ምን ብለዋል? ግማሾቹ ነብይ ነው ብለው ከውታል። እነዚህ አሕዛብ ደግሞ ግማሾቹ አምን ብለው እንግዲህ ክርስቶስ እንግዲህ ስጋው ይላሉ ካቶሊኮች። ስጋው የክርስቶስ ስጋው ተገዥ ነው፣ መለኮቱ ይገዛ ይላሉ። ዋ ምን ይጃጃል? ተሰየምኩ ብሎ ስጋ ራሱ ምላት ምን ሆኗል? ገንዘቡ በሉ።
ገንዘቡ።
ስፋት፣ ርቀት፣ መንግስት ስለዚህ ተመልከቱ፣ እንዘ መዋዕየ ኩሉ ኃጢአት በመለኮቱ፣ ኃጢአትን ሁሉ እንግዲህ እንደ ጌትነቱ ሲባል መለኮቱ ኃጢአትን ይሽራል፣ ስጋው ይታመማል እንዳይመስላችሁ።
ገንዘቡ። ገንዘቡ። ገንዘቡ።
እንደ መለኮቱ ስጋ ራሱ እንደ ጌትነቱ፣ እስኪ እንደ ጌትነቱ በሉ።
እንደ ጌትነቱ።
አዎ፣ ተከሳ የቀረበችውን ሴት ምን ብሎ አቃል በዝሙት ተከሳ የቀረበችው ምን አላት? አይ እንግዲህ እኔ እንግዲህ ምንም አልፈርድብሽም፣ ሂጅ ተኀድገ ለከ ኃጢአትከ ተኀድገ ለኪ ኃጢአትኪ። ሰራይ ኃጢአት ሆነ ያ ስጋ ኃጢአትን የሚደመስስ ሆነ። ስለዚህ ክርስቶስ በስጋው ራሱ ሰራይ ኃጢአት ደምሳሴ አበሳ ነው እንጂ እርሱ ምንን የሚቀበል አይደለም፣ ለምኖ የሚያሰጥ አይደለም። ከቃሉ ጋር ናችሁ። አንድ ጥያቄ ልጠይቃችሁ። ስጋ ብረት ከእሳቱ ሲገባ የቀረለት አንድ ነገር ነበረ። ረስቸው ነው። ምንድን ነው?
ቁረት። ቁረት።
ቁረት በሉ።
ቁረት።
ምን ማለት ነው?
ቅዝቃዜ።
ስጋ ከቃል ጋር ሲዋሃድ ንዴት ቀርቶለታል። እስኪ ንዴት በሉ።
ንዴት።
ድህነት ቀረለት። ምን ቀረለት? ድህነት በሉ።
ድህነት።
አላዋቂነት፣ ውሱንነት፣ የምን አይደለም ረሃብ፣ መጠማት፣ መቸገር ይሄ ቀርቶለታል።
አላዋቂነት፣ ውሱንነት ቀረለት።
ግን ተመልከቱ፣ ተለወጠ። ግን ተመልከቱ፣ ብረቱ ግን ወደ ምን አልተለወጠም?
ወደ እሳት።
ወደ እሳት በሉ እንጂ።
ወደ እሳት።
ወደ ምን?
ወደ እሳት።
ወደ እሳት አልተለወጠም። እንደዚሁም ሁሉ ስጋ ስጋነቱን ለቆ ግዘፉን ለቆ ወደ ርቀት አልተለወጠም። ረቂቅ እንደሆነ ግዙፍ እንደሆነ ረቂቅን ርቀትን ገንዘብ አደረገ እንጂ እሳቱ በብረቱ ልክ ሲሆን ስለሆነ ከምድጃው የለም ወይም ከምላቱ ተወሰነ እንደማይባል ቃል ስጋን ስለተዋሃደ ደግሞ እሱ ተሾመ፣ ከበረ፣ ተሰጠ፣ ተቀበለ አይባል። ከቃሉ ጋር ናችሁ። ስለዚህ ይህን ሹመት ተመልከቱ። ስጋ ብረቱ ከእሳቱ ጋር ሲዋሃድ፣ ብረቱ ከእሳቱ ጋር ሲዋሃድ እንዳገኘ ስጋ ከቃል ጋር ሲዋሃድ በቃል ጌትነት ርስት ከበረ። የከበረበት ስልጣን ግን የወልድም የአብም የመንፈስ ቅዱስም ስለሆነ አንድ ጊዜ መንፈስ ቅዱስ አከበረኝ ይላል። አንድ ጊዜ ወልድ ራሱ አከበረው ይላል። አንድ ጊዜ መንፈስ ቅዱስ አከበረው ይላል። ስለዚህ መክበር ያላሻው ቃል እኛ ስለምናገኘው ክብር ከበረ ተባለ። ስጋ ስላገኘው ልዕልና መክበር የማያሻው ቃል ከበረ ተባለ። ይህንን አድርጎ አጋንንትን ገዛቸው። ተሹሞ ምን አደረገ የሚለውን ሳምንት እናየዋለን። ንጉሳችን ኢየሱስ ክርስቶስ ክብር ምስጋና ይግባው።
አሜን።
ሞት ያላሸነፈው፣ ኃጢአትን በስልጣኑ የሚሽር፣ አጋንንትን በስልጣኑ የሚያወጣ፣ ሕግጋትን በስልጣኑ የሰራ፣ ባህርና ነፋሳትን በስልጣኑ የሚያዝዝ፣ ሙታንን በስልጣኑ የሚያነሳ፣ ሞትን በስልጣኑ ያጠፋ፣ አጋንንትን በስልጣኑ የቀጠቀጠ፣ በስልጣኑ የሞተ፣ በስልጣኑ የተነሳ፣ በስልጣኑ ያረገ፣ በስልጣኑ የሚፈርድ፣ ፍየሎችን በግራ ኃጥአንን በቀኝ የሚያቆም ንጉሳችን ዘላለም መንግስቱ እግዚአብሔር ክርስቶስ ነውና በንጉሳችን አናፍርም። እርሱ ምሕረትና ቸርነቱን ከኛ ያሳጣል።
አሜን።
እንደምታስቡት ዓርብ ዓርብ እየዋላችሁ መብላትን መከራውን እንድናስታውስ ደግሞ እውነቴን ነው የምነግራችሁ። ዓርብ ዓርብ ጦማችሁን ስትበሉ ክርስቶስ ከመከራ ይጠብቃችኋል፣ መቅሰፍት ያሳልፍልናል። እና ዓርብ ዓርብ ሁልጊዜም እንግዲህ እዚህም በጣም በሽተኛ ከሌለባችሁ ሰዎች በስተቀር ሁልጊዜም የምትበሉት ከጉባኤ መልስ ነው። እሺ፣ እየጓየዋል ሁላችንም እንመገባለን ማለት ነው። ብዙ የተቸገሩ ከሌላ እምነት የሚመለሱ እህቶችና ወንድሞች አሉ። ለእነሱ የሚሆን ነገርም ስለሚያስፈልግ ያችን የምታመጧትን ሶስት ሶስት ብርም እንዳትረሷት፣ በሳምንት በሳምንት ስጡ። በዚያው አጋጣሚ ከካህናት ወገንም አባታችን የብዙ የጎንደር እናቶች አባቶች ንስሐ አባት ናቸው። አባ አብይ የዚህ ቤተክርስቲያን ቄሰ ገበዙ ነው። በጣም ብዙ ዓመት ነው ያገለገሉ። እኔም ዝም ብሎ ስጡ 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 ማለት አይረባም። እኔም እየሰጡ ነው ማሰጠት። እኔም 100 ብር ሰጥቻለሁ ለሳምንት 3 ብሯ ብለዋል። እኔ እስከ ዛሬ አልሰጠውም ነበር። በእርግጥ አንድ ሁለት ሰው ከፍሎልኛል። እኔም ሳምንት ይዤ እመጣለሁ 100 ብር ማለት ነው። እንዳትረሷት አደራ። ብዙ የሚመለሱ እውነት እውነት ነው የምነግራችሁ ከሌላ እምነት እየተመለሱ ያሉ በጣም ብዙ ወንድሞች እህቶች አሉ፣ ግን የሚረዳቸው የለም እና ይችን እንዳትረሱ። ለቤተ ክርስቲያንም ለአብነት ትምህርት ቤቶችም አምላከ ቅዱሳን ከሁላችን ጋር ይሁን።
አሜን።
ኪዳን ማስደረስን፣ ጧት ጧት ቤተክርስቲያን መሄድ፣ እሁድ ቀደም ብላችሁ ማስቀደስን፣ ውስጥ ገብታችሁ ንስሐ አባት መያዝን፣ ለቅዱስ ሥጋው ለክቡር ደሙ መዘጋጀትንና ጸሎት አለማቋረጣችሁን እርግጠኛ ሁኑ። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እግዚአብሔር ይዕቀብክሙ በከመ ይቤለክሙ ወይፈጽም ለክሙ።